بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እነሆ ሳምንታዊ የሂጅራ ቢዝነስ መሰናዷችን አሁን ጀመረ። ሂጅራ ቢዝነስ መሰናዷችን ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር በየሳምንቱ በዚህ ሰዓት የሚያቀርብላችሁ የቢዝነስና ኢኮኖሚ ፕሮግራማችን ነው። በዋነኝነት በተለይ ደግሞ ባንኮች ኢንዱስትሪ ላይ የሚኖረውን እንቅስቃሴ፣ በተለይ Islamic finance ላይ ያሉ እንቅስቃሴዎችን ወደ እናንተ የተለያዩ ሀሳቦችን እያነሳን የምናደርስበት ነው። እንደዚሁ ደግሞ በሀገር ውስጥና በዓለም አቀፍ ደረጃ የተከናወኑ የቢዝነስና ኢኮኖሚ ሀሳቦችን ወደ እናንተ እየመረጥን የምናደርስበት የሂጅራ ቢዝነስ ዘገባም የተካተተበት ልዩ ፕሮግራማችን ነው። እንግዲህ ባለፉት 2 ሳምንታት ከዶክተር ሰምሃር ቴክሌ ጋር እንግዳችን አድርገን ልዩ ቆይታ እያደረግን እንገኛለን። ዛሬ ክፍል 3 ቆይታችን እንቀጥላለን። የተለያዩ ሀሳቦችን እያነሳን ነው። ፕሮግራማችን እየተከታተላችሁ ሀሳብ አስተያየታችሁን ስለምትልኩልንም እጅግ አድርገን ነው የምናመሰግነው። ባሳለፍነው ሳምንት መጨረሻችን ላይ በልዩ ሀሳብ ወይም በልዩ አጀንዳ እንመጣለን ብለን ነበር። ነገር ግን ሰፊ ዝግጅትና ጊዜም ስለሚፈልግ፣ ሀቁንም ለመስጠት አንዳንዱን ነገር እንደዛም ስለሚያስፈልግ በሚል ትንሽ አዘግይተነዋል። ለዛሬ የተለዩ ሀሳቦችን በተለይም ደግሞ በሀገራችን የ Islamic banking ጅማሮ አፈጻጸም ሂደት በተወሰነ መልኩ እንቃኛቸዋለን። ከዛ ደግሞ ሂጅራ ባንክ ላይ ትኩረት አድርገን አንዳንድ ጥያቄዎች፣ ሀሳቦች እንግዲህ ተመልካቾች የሚያነሷቸው አሉ። ወይም ደግሞ አንዳንድ post ኦች ላይ ወይም እንደዚሁ በግል የማገኛቸው ሰዎች የሚያነሷቸው ጥያቄ የሚመስሉ ነገሮች አሉ። እነሱን በተመለከተ እንግዲህ ዶክተር ሰምሃር ተክሌ ምላሽ ይሰጠናል። ዶክተር ሰምሃር ተክሌ ያው በሕክምና እንግዲህ ያው ዶክተር በዛ ዘርፍ ላይ አገልግሎት እየሰጠ ቢሆንም በተጓዳኝ ደግሞ በሂጅራ ባንክ የቦርድ አባል በመሆን እያገለገለ ይገኛል። እንደዚሁ Islamic finance ላይ ትምህርቶችንም እንደዚሁ ወስዷል። የተለያዩ ስልጠናዎችን በዘርፉ ላይ የሚጠበቅበትን ኃላፊነት እንዲወጣ የሚያግዙትን ትምህርቶችና እውቀቶችም እንደዚሁ የቀሰመ ወንድማችን ነው። በተለያየ አገልግሎትና በሸሪዓዊ እውቀቶች ላይ ደግሞ እንደዚሁ ትምህርትም እያስተማረ በመስጅድ ተቅዋ አይደል ትምህርት እየሰጠ እንደሚገኝ ይታወቃል። ሙጀማዕ ተቅዋ ማለት ነው ቤተል የሚገኘው፣ እዛ ላይ እንደዚሁ ትምህርት እየሰጠ እንደሚገኙ ይታወቃል። ለዚህ ፕሮግራማችን specifically ግን ከ Islamic finance ና banking ጋር በተገናኘ ሀሳቦችን እያነሳሳን ቆይታ የምናደርግ ይሆናል። እስከ ፍጻሜው አብራችሁ እንድትቆዩ እንጋብዛለን። አስቀድመን ግን የሂጅራ ቢዝነስ ዘገባን ተከታትለን እንመለሳለን። ከፕሮግራማችን ጋር መልካም ቆይታ ይሆንላችሁ።
ፍጥነት፣ ምቾትና ቅለት የዘመናዊ አኗኗር መገለጫ ባህሪያት ናቸው። የዓለም አቀፍ Islamic finance ሽልማት ጊፋ Awards በ digital banking ዘርፍ የ2023 ምርጥ ተሸላሚ የሆነው ሂጅራ ባንክ ሁሉንም የባንክ አገልግሎት የእጅዎን መዳፍ ያክል ሰርክ በቅርበት የሚያገኙበትን ሁኔታ አመቻችሎት። ኦምኒ ፕላስ የ mobile banking አገልግሎት በስድስት ቋንቋ የሚሠራ፣ ከሂጅራ ወደ ሂጅራ እንዲሁም ከሂጅራ ወደ ሁሉም ባንክ ገንዘብ ለማስተላለፍ፣ ከሂጅራ ወደ ቴሌብር ገንዘቦን ለማስተላለፍ፣ ወደ ማይክሮፋይናንስ ተቋማት ገንዘብ ለማስተላለፍ፣ የክፍያ ማረጋገጫ መረጃ ለሌሎች ለማጋራት፣ ቀሪ ሂሳቦን ለማወቅና የሂሳቦን ሪፖርት ለማግኘት ኦምኒ ፕላስ እውነተኛ መፍትሔ ሆኖ መጥቷል። በአንድ የሚስጥር ቁልፍ ሁሉንም የሂጅራ ባንክ USSD የ mobile banking ና የ internet banking አገልግሎቶች የሚያገኙበትን ኦምኒ ፕላስ ከ App Store ወይንም ከ Play Store መተግበሪያውን በማውረድ አሁኑኑ ይጠቀሙ። ኦምኒ ፕላስ ሂጅራ ባንክ፣ ጉዞ ወደ ብሩህ ተስፋ።
ሂጅራ ባንክ አዳዲስ ለተቀጠሩ ሰራተኞቹ የትውውቅ መርሃ ግብር አከናውኗል። ሂጅራ ባንክ የተቋሙን ራዕይ፣ ተልዕኮና ዋና ዋና እሴቶችን እንዲሁም የ operational ስራዎችን መሰረት ያደረገ ሰፊ መርሃ ግብር በማዘጋጀት ባንኩን አዳዲስ ለተቀላቀሉ ሰራተኞች በተሳካ ሁኔታ አስተዋውቋል። ይህ ሁሉን አቀፍ መርሃ ግብር በባንኩ የበላይ አመራሮችና የመምሪያ ዳይሬክተሮች የተመራ ሲሆን፣ በዚህ ትውውቅ አማካኝነት የባንኩ ዋና ዋና ዓላማዎች፣ አጠቃላይ አደረጃጀት፣ ቁልፍ የሆኑ ኃላፊነቶች እንዲሁም በአጠቃላይ ለባንኩ ዓላማ መሳካት እያንዳንዱ ክፍል ያለው ሚና ምን እንደሆነ ሰልጣኞቹ በቂ ግንዛቤ ያገኙበት እንደሆነም ተነግሯል። ሂጅራ ባንክ እንደ መርህ በያዘው አቅጣጫ መሰረት የላቀ አፈጻጸም ባህልን ለማሳደግ የትውውቅ መድረኩ አዲስ ተቀጣሪዎችን አስፈላጊ እውቀትን ማስጨበጥ ብቻ ሳይሆን በሰራተኞች መካከል ጠንካራ የሆነ የስራ ባልደረባነትና የትብብር መንፈስ ማስረጽ እንደሆነ ተነግሯል። ግልጽ የሆነ ውይይትን ማበረታታትና ሰራተኛውን ከባንኩ ተልዕኮ እንዲሁም ራዕይ ጋር በማዋሃድ ሂጅራ ባንክ አዳዲስ መንገዶችንና አካታች የሆነ የስራ ከባቢን ከመፍጠር ረገድ ፕሮግራሙ ስኬታማ የነበረ።
ሲሆን፣ ለእነዚህ አዳዲስ ምሩቃን ተቀጣሪዎች የተዘጋጀው መርሃ ግብር ለባንኩ የእድገት ጉዞ ስኬታማነት ትልቅ ፋይዳ እንዳለው ተገልጿል። ህብረተሰቡ ከመጭበርበር ወንጀል ድርጊት እንዲጠነቀቅ የፋይናንስ ደህንነት አገልግሎት አሳሰበ። የፋይናንስ ደህንነት አገልግሎት ህብረተሰቡ ከመጭበርበር ወንጀል ድርጊት እንዲጠነቀቅ ማሳሰቢያ ሰጥቷል። አገልግሎቱ ግንቦት 22 2016 ባወጣው መግለጫ አንዳንድ ግለሰቦችና የወንጀል ድርጊት ፈጻሚዎች የተለያየ ገጽታ ያላቸው ወንጀሎችን በመፈጸም በህገ ወጥ መንገድ ገንዘብ ለማግኘት እንቅስቃሴ እያደረጉ መሆናቸውን ደርሼበታለሁ ብሏል። የወንጀል ድርጊቶችን በመፈጸም ገንዘብ ለማግኘት የሚንቀሳቀሱት ግለሰቦች እንደ ሁኔታው አዋጭነት ሁሉንም የማጭበርበሪያ ስልቶች ይጠቀማሉ ያለው አገልግሎቱ፣ የወንጀል ድርጊታቸውም በህግ አስከባሪ አካላት በቀላሉ እንዳይደረስበት ራሳቸውን ለመደበቅ ወይም ከህግ እይታ ለማራቅና ለመሰወር ጥረት እንደሚያደርጉም አመላክቷል። የፋይናንስ ደህንነት አገልግሎት አጭበርባሪ ናቸው ባላቸው ግለሰቦች በቅርቡ እየተስተዋለ ያለው የወንጀል ድርጊት አፈጻጸም በተለያዩ ሀገራት ተሰማርተው የሚገኙ አንዳንድ ዜጎችን በመቅረብ በህገወጥ መንገድ የውጭ ሀገራት ገንዘብ መሰባሰብ የህገወጥ ሐዋላ የወንጀል ድርጊት ጋር ግንኙነት ያለው መሆኑን ጠቁሟል። አገልግሎቱ እነዚህ ግለሰቦች ከዚህ ቀደም የኦንላይንና ልዩ ልዩ ማህበራዊ ሚዲያ አማራጮችን በመጠቀም የትርፍ ጊዜ ስራ አማራጭና አዋጭ ስራ እንዲሁም ኢንቨስትመንት በሚል ማደናገሪያ ስልቶችን በመጠቀም ግለሰቦችን በኦንላይን በመቅረብና ግንኙነት በመፍጠር ወደ ማጭበርበሪያ ሰንሰለት ውስጥ በማስገባት ገንዘብ በተለያየ አግባብ ወስደው ሲሰወሩ መቆየታቸውንም አስታውሷል። ፊሊፒንስ የሀላል ቱሪዝም ገበያው ልትቀላቀል መሆኑን አስታወቀች። የደቡብ ምስራቅ እስያዋ ሀገር ፊሊፒንስ በሀገሯ በሚገኝ ትልቁ የባህር ዳርቻ ውስጥ የሀላል ቱሪዝም አማራጮችን ለማቅረብ እየሰራች እንደምትገኝ አስታውቃለች። ሀገሪቱ የሀላል ቱሪዝም አማራጮችን ለማስጀመር እቅድ የያዘችው በትልቁ የባህር ዳርቻዋ ስር በሚገኘው ቦራኬ ሪዞርት መሆኑን ይፋ አድርጋለች። ፊሊፒንስ የሀላል ቱሪዝም የምታስጀምርበት ቦራኬ ሪዞርት ከባህር ዳርቻ ስመገናና ከሆኑ የዓለማችን የቱሪዝም መዳረሻዎች ውስጥ አንደኛው ነው። 25% የቱሪዝም ገቢዋን ባህር ዳርቻዋን ከሚጎበኙ ቱሪስቶች የምታገኘው ፊሊፒንስ በቀጣይ ሙስሊም ጎብኚዎችን በይበልጥ ለመሳብ እየተንቀሳቀሰች መሆኑን ገልጻለች። የሀገሪቱ ቱሪዝም መስሪያ ቤት ባለስልጣን የሆኑት ክሪስቲና ፍራስኮም ይህንኑ የፊሊፒንስ እቅድ ለመገናኛ ብዙኃን አረጋግጠዋል። ፍራስኮ በቦራኬ ሪዞርት በቅርቡ የሀላል ቱሪዝም አማራጮችን ለማስጀመር በመስሪያ ቤታቸውና በሪዞርቱ መካከል ውይይት እየተካሄደ ነው ብለዋል። የሀላል ቱሪዝም ለማስጀመር እየሰራች መሆኑን ያሳወቀችው ፊሊፒንስ ካላት 12 ሚሊዮን ሕዝብ ውስጥ የሙስሊም ዜጎቿ ቁጥር 10% ነው። ሀገሪቱ እንደ አውሮፓውያኖቹ አቆጣጠር የ2024 አዲስ ዓመት ከገባ ወዲህ ባሉት 5 ወራት ውስጥ ብቻ 2 ሚሊዮን ጎብኚዎችን አስተናግዳለች። ፊሊፒንስ ከጎብኚዎቿ መካከል ከሙስሊም ሀገራት የሚነሱት 10% ጭማሪ ማሳየታቸውንም ገልጻለች። የሀላል ቱሪዝም አቅርቦት በአሁኑ ወቅት በዓለም አቀፍ ደረጃ ከፍተኛ እድገት እያስመዘገበ የሚገኘው ሀላል ኢንዱስትሪ አንደኛው ዘርፍ ነው። ሰባት ዘርፎችን የሚያቅፈው ይህ ኢንዱስትሪ በስሩ ምግብን ጨምሮ ኢስላማዊ ፋይናንስ፣ ሀላል ምግብ፣ ሀላል ፋሽን፣ ሀላል ሚዲያና መዝናኛ፣ የመድኃኒትና ሀላል መዋቢያዎችን ያካትታል። የማሌዥያ ኢስላሚክ ባንኮች በ2024 ከፍ ብለው እንደሚቀጥሉ ተነግሯል። የማሌዥያ ኢስላሚክ የባንክ ገበያ በዓለም አቀፍ ደረጃ ሶስተኛ ደረጃ ላይ ይገኛል። የማሌዥያ ኢስላሚክ ባንኮች በአጭር ጊዜ ውስጥ ከተለመዱት ባንኮች እድገት በልጠው እንደሚሄዱ ይጠበቃል ሲል ፊች ሬቲንግ ዘግቧል። በሀገሪቱ ውስጥ በኢስላማዊ አበዳሪዎች የሚሰጠው ፋይናንስ እንደ አውሮፓውያኖቹ አቆጣጠር በ2023 190 ቢሊዮን ዶላር ደርሷል። ይህም ማሌዥያ በዓለም አቀፍ ደረጃ ሶስተኛው ትልቁ የኢስላሚክ የባንክ አገልግሎት ያላት ሀገር ያደርጋታል። እንደ አውሮፓውያኖቹ አቆጣጠር በ2022 ከነበረው 42% በ2023 የሀገር ውስጥ የባንክ ስርዓት ብድር እስከ 42% የሚሆነውን የሸሪዓ financing ድርሻ የያዘ ነው። በዚህም ባንኮች ቀዳሚ ምርጫቸው ኢስላሚክ የሆነውን የባንክ ስርዓት ማድረጋቸውን ቀጥለዋል ሲል ፊች ሬቲንግ ገልጿል። ማሌዥያ በ H1 2024 ውስጥ የመጀመሪያውን ኢስላሚክ ዲጂታል ባንክ መገበያያ ይፋ ስታደርግ ይህም የሀገሪቱን ያልተዳረሰ የባንክ አገልግሎት ለሁሉም ሕዝብ ተደራሽ እንዲሆን ያደርገዋል።
አዲሱ ስርዓት ምንም እንኳን ትልቅ ለውጥ ይዞ ቢመጣም በአጭር ጊዜ ውስጥ ግን ከፍተኛ ለውጥ ላያመጣ ይችላል ሲል አክሏል። በአጠቃላይ የ Islamic banking sector የ financial አፈጻጸም በ2023 ከፍ ያለ ቢሆንም በአንጻራዊ ሁኔታ የተረጋጋ ነው ተብሏል። ፊች በ2024 ከ3% በላይ እንደሚሰፋ የተነበየው ኢኮኖሚ በቅርብ ጊዜ ውስጥ ያለው አዝማሚያ በተረጋጋ መልኩ እንደሚቀጥል ይጠበቃል ሲል ገልጿል። ታይላንድ የክልሉ የሀላል ኢንዱስትሪ ማዕከል ለመሆን አቅዳ እየሰራች ትገኛለች። የታይላንድ የኢንዱስትሪ ሚኒስቴር የታይ ሀላል ኢንዱስትሪ ማዕከልን አቋቁሟል። ይህም ማዕከል ሀገሪቷን በሀላል ምርቶችና ኤክስፖርት ውስጥ ክልላዊ መሪ ያደርጋታል ተብሏል። የዓለም 2.3 ትሪሊዮን ዶላርን የያዘው የሀላል ገበያ በፍጥነት እንደሚያድግና በ2025 እየጨመረ ካለው የዓለም ሙስሊም ሕዝብ ጋር ተያይዞ 2.8 ትሪሊዮን ዶላር ይደርሳል ተብሎ ይጠበቃል። የታይላንድ የኢንዱስትሪ ሚኒስተር ፒምፓትራ ዊቻይኩል የTHICን ከመመስረት በተጨማሪ ታይላንድ የሀገር ውስጥ የሀላል ስራ ፈጣሪዎችን ደረጃና አቅም ያሳድጋል ብለዋል። ሚኒስትሩ በተጨማሪም ወደ ውጭ የሚላኩ ሀላል ምርቶች ወደ ዓለም አቀፍ ገበያዎች ጭምር እንዲስፋፋ ያደርጋል ሲል ገልጸዋል። የምግብና የመጠጥ ዘርፉ ትልቁን የገበያ ድርሻ ይዛል። ከአጠቃላይ የገበያ ዋጋ 63 በመቶውን ይይዛል። የዓለም የሀላል ምግብ ገበያ በግምት 1.4 ትሪሊየን ዶላር የሚገመት ሲሆን በ5 ዓመት ጊዜ ውስጥ በእጥፍ ይጨምራል ተብሎ የሚጠበቅ ሲሆን ይህም በፍጥነት እየጨመረ የመጣው የዓለም ሙስሊም ሕዝብ ጋር ተያይዞ እንደሆነም ይነገራል። የታይላንድ ጠቅላይ ሚኒስተር ሰርታ ታቭዚን የብሔራዊ የሀላል ኢንዱስትሪ ኮሚቴ ማቋቋሚያ ትዕዛዙን እንደ አውሮፓውያኖቹ አቆጣጠር ሚያዝያ 17 2014 ተፈራርመዋል። ኮሚቴው በታይላንድ ሀላል ዘርፍ የተሰማሩ ከ21 ቁልፍ ኤጀንሲዎች ተወካዮችንም ያካትታል። NHIC ለሀላል ምርቶች ፖሊሲዎችንና የልማት ስትራቴጂዎችን የመንደፍ፣ የታይላንድን ልዩ ምርቶች በማዋሃድና ፖሊሲዎችን፣ እርምጃዎችንና እቅዶችን በማስተባበር የሀገሪቱን የሀላል ኢንዱስትሪ ልማት በብቃት የመምራት ኃላፊነት ተሰጥቶታል። ይህ ዓላማ ታይላንድን በክልሉ ውስጥ የሀላል ምርቶችን በማምረትና ወደ ውጭ በመላክ ረገድ መሪ እንድትሆን ለማድረግ ነው። እንደ ፒምፓትራ ገለጻ በመጀመሪያው ዓመት ሚኒስትሩ የታይላንድ ሀላል ኢንዱስትሪ በሶስት ዋና ዋና ተልእኮዎች ማሳደግ፣ እነሱም የታይላንድን የሀላል ኢንዱስትሪ ስነ ምህዳር ለመደገፍ ማዕከሉን በማቋቋም በሀገር ውስጥና በዓለም አቀፍ ደረጃ ያለውን እምቅ አቅም በማሳደግና ንግድን በማስተዋወቅ ላይ ትኩረት ያደርጋል ብለዋል።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ሀሳብ አስተያየታችሁን 9282 ላይ HB ን በማስቀደም ልትልኩልን ትችላላችሁ። እጅግ አድርገን ነው የምናመሰግነው። በዚህ አጋጣሚ ሂጅራ ባንክ የአክሲዮን ሽያጩን አጠናክሮ ቀጥሏል። በሁሉም ቅርንጫፎቹ በመቅረብ መግዛት ትችላላችሁ፣ ባለቤት መሆን ትችላላችሁ። የነገው ባንክ ባለቤት እንድትሆኑ ይጋብዛል። እንደዚሁ ደግሞ በሁሉም ቅርንጫፎቹ አካውንት በመክፈት አገልግሎቶቹን ፈጣን የሆኑትን ማለት ነው መገልገል ትችላላችሁ። ባላችሁበት ሆናችሁ ደግሞ በኦምኒ ፕላስ የሂጅራ ዲጂታል የ banking አገልግሎት ተጠቃሚ እንድትሆኑ ይጋብዛል። ከውጭ የሚላክላችሁን ማንኛውም የውጭ ምንዛሬ ደግሞ በሂጅራ ባንክ በኩል እንድትቀበሉ የአክብሮት ግብዣውን ያደርሳል። በድጋሚ እንኳን ደህና መጣ።
እንኳን ደህና ቆየ።
ያው ይሄ ፕሮግራማችን እንግዲህ በብዙ መስዋዕትነት ውስጥ ነው እየተከፈለ ያለው። የጊዜ ያለመቻቸት በጣም አስቸጋሪ ሁኔታ ቢሆንም ግን ለተመልካቾች ካለ ክብር አንጻር ደግሞ ፕሮግራሞቻችንን በተሳካ ሁኔታ እየሰራን ስለሆነ ደስ ይለኛል። ያው የዛሬ ቆይታችን የሚሆነው በዋነኝነት ሂጅራ ባንክ ላይ ትኩረት ያደርጋል። አስቀድመን ግን በሀገራችን የ Islamic banking ዓለም አቀፉን ተመልክተናል። ባለፉት 2 ሳምንታት መጀመሪያ የኢስላማዊ ባንኮች ጅማሬና ታሪክ በዓለም አቀፍ ዙሪያ በደንብ ቃኝተነዋል። ከዛ በማስከተል ደግሞ ይዞ የመጣው መፍትሄ ምንድን ነው? በተለይ ደግሞ ከተደራራቢ ወለድ banking ስርዓት አኳያ Islamic banking ምን ይዞ ምን መፍትሄ አለው ለዛ ችግር የሚለውን አንስተን ተወያይተን ነበር። ፕሮግራሞቹን በሚንበር ቲቪ የዩቲዩብ ገጽ ላይ ታገኙታላችሁ። እዛ ገብታችሁ መመልከት ትችላላችሁ። ዛሬ ወደ ሀገራችን እንመለስና የ Islamic banking መምጣት ለሀገራችን የጨመረው ዋጋ ወይም value አለ ወይ ተብሎ ቢነሳ ጅማሯቸውንና ሂደታቸውን በተወሰነ መልኩ እንዴት ይቃኘዋል ዶክተር ሰማር?
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አመሰግናለሁ ድጋሚ። በሶስተኛ ክፍል ፕሮግራማችን ስንገናኝ እንግዲህ ሀገራችን ላይ ካለው ተጨባጭ በተጨማሪ ታሪካቸው ምን ይመስላል፣ እንዴት ነበሩ እስላማዊ ባንኮች እና የፋይናንስ ተቋማት በዚህ ሀገር ላይ ሲጀምሩ፣ ከዛ በተጨማሪ አንዳንድ ሂጅራ ባንክ የሚሰጣቸውንም ግልጋሎቶች፣ Islamic banking የሚሰጣቸውንም ግልጋሎቶች በተወሰነ መልኩ ለማብራራት እሞክራለሁ ኢንሻአላህ ዛሬ። Islamic ባንክ የሚል ጽንሰ ሀሳብ እንግዲህ የሚመነጨው ባለፈው እንደተናገርኩት ሐላል የሆነ ኢኮኖሚን ከመፈለግ ነው። ሐላል የሆነ የኢኮኖሚ ስርዓትን የሚፈልግ ማንኛውም ማህበረሰብ ከወለድና ከአራጣ ነፃ የሆነ የፋይናንስ ስርዓትን ይፈልጋል። ስለዚህ ከአራጣ ነፃ ለመሆን በሚጓዝበት ጊዜ ከአራጣ ጋር ግንኙነት ያላቸውን የፋይናንስ ተቋማት ለመራቅ ይገደዳል። በአላህ ስብሓነሁ ወተዓላ የተፈቀደውን በነቢና ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ የህይወት ትግበራ የታየውን የንግድ ስርዓት ለማምጣት ጥረት ያደርጋል። እንግዲህ እነዚህን ሁለቱን አሟላለሁ ብሎ ማንኛውም ሰው በሚንቀሳቀስበት ጊዜ የግድ እነዚህ የፋይናንስ ተቋማት አስፈላጊ ሆነው ይገኛሉ ማለት ነው። ምክንያቱም ባለንበት የዓለም ተጨባጭ ውስጥ ማንኛውም ገንዘብ ወይም ማንኛውም cash፣ ጥሬ ገንዘብ የምንለው ነገር ከሰው ወደ ሰው በነጠላ የሚተላለፍበት እድል እጅግ በጣም ጠባብ ስለሆነ የፋይናንስ ተቋማት አስፈላጊ ስለሆኑ እዚህ ባንኮች፣ ማይክሮ ፋይናንሶች፣ የኢንሹራንስ ተቋማት መሰል መሰል ተቋማት አስፈላጊ ሆነው እናገኛለን። ስለዚህ የኢትዮጵያ ሙስሊምም የዚህ ሀገር ግማሽ ማህበረሰብ ነው። ይሄ ግማሽ ማህበረሰብ ላለፉት ረጅም ዘመናት ከኢኮኖሚው ተገልሎ ነው የነበረው። በተለይ ባንኮች ከሚሰጡት ግልጋሎት ተገልሎ ነው የነበረው። ባንኮች የሚሰጡትን ግልጋሎት ገንዘብን ከማስቀመጥ በዘለለ የተለየ ተጠቃሚ ሆኖ አናገኘውም። የፋይናንስ ሴክተሩ ተገፊ አካል ነበረ። ይህ ለኢትዮጵያ ሙስሊሞች የረጅም ዘመን ጥያቄያቸው ነበረ። የዚህ ጥያቄ በተደራጀ ሁኔታ ግን የመጣው የድምጻችን ይሰማ እንቅስቃሴ ከመጀመሩ ከጥቂት ዓመታት በፊት በሙስሊሙ ማህበረሰብ ዘንድ በተለያየ ዘርፍ ጉልህ አስተዋጽኦ በነበራቸው የሙስሊሙ ምሁራን ነበረ ሀሳቡ የመነጨው። በወቅቱ የነበሩት ምሁራን ይህንን ሀሳብ በማሳለጥ በኢትዮጵያ የመጀመሪያውን እስላማዊ ባንክ ለማቋቋም ለመንግስት ጥያቄ ያቀርባሉ። ዶክተር እድሪስ መሐመድ፣ ረዳት ፕሮፌሰር ናስር ዲኖ የዛሬው የዘምዘም ባንክ መስራቾች ማለት ናቸው። ሼክ አብዱልዋሲዕ፣ እነዚህና መሰል ሰዎች በጋራ በመሆን ይህንን ጥያቄ ለመንግስት አቅርበው ከፍተኛ ትግል ተደርጎበት ህዝብም ተረባርቦበት የመጀመሪያውን የፋይናንስ ተቋም ለመመስረት ከጫፍ የደረሰበት ነበረ። ያኔ እንግዲህ ዘምዘም ባንክን ለመመስረት ከጫፍ ከደረሱ በኋላ በመንግስት ኢፍትሐዊ በሆነ ውሳኔ የምናስታውሰው ጊዜ ነው። ያ በጣም ቁጭት የፈጠረ ጊዜ ነው። ነገር ግን ሙስሊሙ ማህበረሰብ ያንን ጥያቄ በልቡ አምቆት ለረጅም ጊዜ ቆይቶ ነበረ ማለት ነው። እና እነዚህ ወንድሞች ትልቅ ምስጋና ይገባቸዋል። በኢትዮጵያ የፋይናንስ ተቋምን ለመመስረት የሄዱበት ርቀት፣ የከፈሉት መስዋዕትነት እጅግ በጣም ትልቅ ነው። ከዛ በኋላ እንግዲህ እንደገና ተደራጅቶ በክቡር ጠቅላይ ሚኒስትር ዶክተር አብይ አሕመድ የግል ፍቃድ፣ በዙሪያቸው የነበሩ ካቢኔዎች መልካምና በጎ እይታ የእስላማዊ ፋይናንስ ለኢትዮጵያ ሙስሊሞች ሳይሆን ለሀገር ነው የሚጠቅመው በሚል በጣም ቀናኢ በሆነ፣ በጣም አዎንታዊና ቀና በሆነ እይታ ከታየ በኋላ እንግዲህ የብሔራዊ ባንክን ፍቃድ ሲያገኝ ሂጅራ ባንክን ጨምሮ ዘምዘምና ሂጅራ ባንክ የመጀመሪያውን activity ወይም የመጀመሪያውን የባንክ ብርሃን ለኢትዮጵያ ሙስሊም ማህበረሰብ አሳዩ ማለት ነው። እንግዲህ ይሄ ከሆነ 3 ዓመት ተቆጥሯል ስራ ከጀመሩ። በእርግጥ ይሄ ከሆነ 5 ዓመት ሆኖታል ማለት ነው።
አሪፍ ጉዞ ነው። ጥሩ ይዘህን መጥተሃል። ምናልባት ግን በዋነኝነት ደግሞ እነሱ ስራ ከጀመሩ በኋላ ያለ እንቅስቃሴና ስራ ከመጀመራቸው በፊት ያለ የማህበረሰብ እይታ ደግሞ የተለያየ አይነት መልክ አለው።
እዛ ላይ እመጣልሃለሁ። ምንድነው መሰለ የሆነው፣ በሂደት እነዚህ ባንኮች ሳይጀምሩ በፊት ሂጅራ ባንክና ዘምዘም ባንክና ሂጅራ ባንክ የመጀመሪያውን የሙስሊሙ ማህበረሰብን ሙሉ በሙሉ ከወለድ ነፃ የሆነ፣ ሙሉ በሙሉ የኢስላማዊ ሸሪዓን የተከተለ የባንክ ምስረታን ያከናወኑት። ከዛ በፊት ግን የተለያዩ መደበኛ ባንኮች በመንግስት ይሁንታ መንግስት ዘምዘም ባንክን መመስረት ከከለከለ በኋላ ንግድ ባንክን ጨምሮ ሌሎችም የግል ባንኮች በ window፣ በመስኮት አገልግሎት መስጠት ጀመሩ ማለት ነው።
በመስኮት አገልግሎት እየሰጡ ባለበት ሁኔታ ውስጥ ነው እንግዲህ ለሙስሊም ማህበረሰብ፣ ምክንያቱም መስኮት ማለት የ conventional ባንክ የተለየ ገጽታ የለውም። ሸሪዓውን ለመተግበር አማራጭ ስታጣ የምትጠቀመው መንገድ ነው። በወቅቱ የነበሩት መደበኛ ባንኮች ያለውን አማራጭ ለመጠቀም ነው ጥረት ያደረጉት። ነገር ግን ሙሉ በሙሉ ከሸሪዓው ጋር የተቆራኘ፣ ሙሉ በሙሉ ከወለድ ነፃ የሆነ፣ ከአመሰራረት እስከ አፈጻጸም ድረስ በሸሪዓው ጋራ የተሰናሰለ የሆነ ኢስላማዊ ባንክ ግን ለማህበረሰቡ አልነበረውም። ስለዚህ ያንን ባንክ ለመመስረት የሚደረገው ጥረት አልቆመም ነበር። እንግዲህ የተለያዩ ወጣቶች፣ የዘርፉ ባለሙያዎችም እንደዚሁም ደግሞ የማህበረሰቡ ጉልሃን በጋራ በመሆን ነው ይህንን እውነት ያሳኩት።
ባለቤት የመሆን እድል ማለት ነው። ባለቤት የመሆን ራስህ የምታዝበት ማለት ነው። የሆነ ቦታ ሄደህ መጠቀም ሳይሆን ራስህ እያዘዝክበት እንደ ማህበረሰብ ቅርጽ አበጅተህ ችግሮቹን ተጋፍጠህ ፈተናውንም ስኬቱንም አብረህ የምትቆዳኘው የምትቀዳጀው የሆነን ተቋም ወይም በ macro level እንደ ማህበረሰብ መገለጫ የሆነን ተቋም ያስፈልግ ነበረ። ሙሉ በሙሉ ደግሞ ሀሳቦቹንም implement የማድረጊያ ሜዳ የመፍጠር ሂደት ነው።
በትክክል። ምንድነው መሰለህ፣ ሙስሊሙ ማህበረሰብ ይህንን ከወለድ እና ከአራጣ ነፃ የሆነ፣ እስላማዊ ሸሪዓን የተከተለ፣ የእስላማዊ ህግጋትን የተከተለ የሆነ የባንክ እና የፋይናንስ ግልጋሎት ለማግኘት የመጀመሪያው መሆን ያለበት እሱን የሚመስል ባንክ መመስረት ነው ያለበት። የዚህ ፍቃድ ነው የተሰጠው ማለት ነው። ከዛ በኋላ በወቅቱ የነበሩ ምሁራን ጉልሃን በጋራ በመሆን ይህንን እውን አደረጉ ማለት ነው። ሙስሊሙ ማህበረሰብ የራሱ የሚለው ባንክ ተፈጠረ ማለት ነው። ሙሉ በሙሉ ከምስረታው ጀምሮ፣ ከአመሰራረቱ ጀምሮ እስከ አፈጻጸም ድረስ ሸሪዓዊ ነው እና ከምስረታው ጀምሮ ሐላል በሆነ መልኩ የተመሰረተ የባንኮች ተፈጠሩ። በኋላ ላይ ይህንን የባንክ ሜዳ ራሚስ ባንክና ሸበሌ ባንክ የብሔራዊ ባንክን የፍቃድ መመዘኛ አሟልተው በድጋሚ አራት ባንኮች ሆኑ ማለት ነው። አሁን ባለንበት ተጨባጭ አራት ሙሉ የባንክና የፋይናንስ ግልጋሎትን የሚሰጡ ተቋማት አሉ። በዛም አልቆመም ግን የተለያዩ ማይክሮ ፋይናንሶች፣ የተለያዩ የተካፉል ተቋማት በኢትዮጵያ ውስጥ ጉዟቸውን ጀምረው ነበር።
የፋይናንስ ስርዓት ስለሆነ ማለት ነው።
የፋይናንስ ስርዓት ስለሆነ
የፋይናንስ ስርዓቱ የባንክ ብቻ ሳይሆን
Exactly። የፋይናንስ ስርዓት ስትል በውስጡ ኢንሹራንስ፣ ባንክ፣ ማይክሮ ፋይናንሶችን ሁሉ ያካተተ ነው እና እንግዲህ በተፈቀደው መንገድ ግሎባል ኢንሹራንስ የመጀመሪያውን ኢስላማዊ ተካፉል፣ የመጀመሪያውን ኢስላማዊ ኢንሹራንስ አስጀምሮ ነበረ። ከዛ በኋላ እንግዲህ እስላማዊ ሙሉ ለሙሉ ደግሞ እስላማዊ የሆኑ፣ ከአመሰራረታቸው እስከ አፈጻጸማቸው እስላማዊ የሆኑ ደግሞ ንጹህ የሆኑ
እና አመል ማይክሮ ፋይናንስ፣
ማይክሮ ፋይናንስ፣ አማና ተካፉል፣ በረካ ማይክሮ ፋይናንስ፣ አመል ማይክሮ ፋይናንስ፣ እነዚህ ተቋማት ተቋቋሙ ማለት ነው። እና እነዚህ ተቋማት ሲቋቋሙ የኢትዮጵያ የፋይናንስ ሴክተር ከአራጣ ነፃ የሆነ፣ ከወለድ ነፃ የሆነ የፋይናንስ ስርዓትን በመፍቀዱ የተዘጋጀ ነው ማለት ነው። እና በዚህም ሂደት ውስጥ ሂጅራ ባንክ ከ10,000 በላይ የሆኑ መስራቾችን ይዞ፣ አክሲዮን ባለቤቶችን፣ የባንኩ ባለቤቶችን ይዞ፣ መስራቾች የሆኑ የባንኩ ባለቤቶችን ይዞ ሂጅራ ባንክ የብሔራዊ ባንክ መመዘኛ አሟልቶ ከዛሬ 3 ዓመት በፊት ተቋቋመ ማለት ነው።
አክሲዮን ባለቤቶችን፣
እንግዲህ ባለፉት 3 ዓመታት፣ ባለፉት 3 የስራ ዓመታት ሂጅራ ባንክ እንግዲህ በኢትዮጵያ የፋይናንስ ሴክተር ውስጥ ሙሉ በሙሉ ሴክተሩ ለኢስላማዊ የባንክ ስርዓትን ለመስራት ምቹ ባይሆንም እንኳን በተከፈተለት ቀዳዳ የቻለውን በሙሉ ጥረት እያደረገ ዛሬ ላይ ከ400,000 በላይ ደንበኞች፣ ከ10,000 በላይ የባንክ ባልተቤቶች፣ የራሱ የባንኩ ህንፃ፣ በዓለም አቀፍ ደረጃ ቁጥር አንድ የሆነ የአይማል core banking system ን፣ ይሄ system ማለት መሰላችሁ ገንዘብ ገብቶ እስኪወጣ ድረስ ሐላል መሆኑን ማረጋገጥ የሚችል ማለት ነው።
ሙሉ የወረቀት system ኡን፣ የተለያዩ የሀሳብ system ኦችን በሙሉ እያንዳንዱ calculate እያደረገ
Everything። ገንዘብ ከአቡ ሐኒፋ መጥቶ ገብቶ እስኪወጣ ድረስ የሚጠበቅበትን ነገር በሙሉ፣ እስላማዊ ባንክ የቆመበትን መርሆችና አንጓዎች በትክክል አሟልቶ ገብቶ ወጥቷል ወይ ብሎ የሚያረጋግጥ የሆነ system ነው። ይሄ በዓለም አቀፍ መመዘኛዎች በነ AAOIFI ጭምር የመጀመሪያ ደረጃ የሚሰጠው የአማል core banking በዓለማችን ላይ በጣም ግዙፍ የሆኑ ባንኮች የሚጠቀሙት ነው። በኢትዮጵያ ለመጀመሪያ ጊዜ ሙሉ በሙሉ ለማስጀመር የቻለው ሂጅራ ባንክ ነው። በእርግጥ ከሱ ከሂጅራ ባንክ ከኛ ባንክ በኋላ እንግዲህ ሌሎች ባንኮችም ወደዚህ system ተቀላቅለዋል፣ ራሚስ ባንክን ጨምሮ። እንግዲህ ይሄንን system ወደ መሬት አምጥቶ ተግባራዊ ከማድረግ አንስቶ በራሱ ህንፃ ላይ በአንድ ቀን ከ30 በላይ ቅርንጫፎችን በመክፈት በመስረታው ቀን፣ በአሁኑ ላይ ደግሞ በሁሉም የኢትዮጵያ ክፍሎች እግሩን በመትከል ሂጅራ ባንክ የሌለበት የሀገራችን ከባቢ መኖር የለበትም ከሚል እሳቤ በመነሳት በሁሉም የሀገራችን ክልሎች ላይ እግሩን በመትከል ተደራሽነቱን ለማስፋት እንግዲህ ወደ currently ወደ 86 ቅርንጫፎች ደርሰናል። 86 ቅርንጫፎችን፣ ከ600 በላይ ሰራተኞችን፣ ከዛም ቋሚ የሆኑ
ቋሚ ያልሆኑትን ቁጥር ደግሞ እስከ 1000 ምናምን ማለት ነው።
እና ከ600 በላይ ቋሚ ሰራተኞችን ይዘን አሁን ያለንበት ደረጃ ላይ እንደርሳለን። Asset ኣችን ከ7 ቢሊየን ብር በላይ ደርሷል። እንግዲህ አሁን ባለንበት ሁኔታ ሂጅራ ባንክ ባለፉት 3 ዓመታት ጉዞው በሂደት እዚህ ደርሷል ማለት ነው። በአሁን ላይ እንግዲህ የሚያስፈልገው ምንድን ነው? እንደ ሂጅራ ባንክ፣ ሂጅራ ባንክ ቀጣይ የብሔራዊ ባንክ መመዘኛን ማሟላት ነው የሚጠበቅበት፣ which is ካፒታሉን አሁን ካለበት የካፒታል መጠን፣ የምስረታ ካፒታል መጠን ወደ 5 ቢሊዮን ብር ማዳረስ ይኖርበታል።
መጀመሪያ ሲመሰረት 500 ሚሊዮን ነበር የሚጠበቅበት። አሁን ወደ 5 ቢሊዮን ከፍ።
የብሔራዊ ባንክ ሕግ አድጎ 500 ሚሊዮን ነበር መመስረቻው። ያን አሟልቶ ከተመሰረተ በኋላ ባንኩ ወደ 5 ቢሊዮን እንዲያሳድግ ትእዛዝ መጥቷል። ስለዚህ እሱም በመስራት ላይ ነው የምንገኘው። በዚህ አጋጣሚ እንግዲህ ተመልካቾቻችን አትራፊ ወደ ሆነው፣ ሙሉ በሙሉ ተጠቃሚ ወደሚያደርጋቸው፣ ከዛም በተጨማሪ ደግሞ ማህበረሰባዊ ኃላፊነታቸውን እንዲወጡ በር የሚከፍትላቸው፣ ምክንያቱም እስላማዊ ባንኮች ደጋግሜ እንደተናገርኩት ዋነኛ pillar ኦቻቸው መካከል፣ ዋነኛ መሰረቶቻቸው መካከል አንደኛው invest በሚያደርጉበት ወይም ፋይናንስ በሚያደርጉበት ጊዜ ለማንም አይደለም ገንዘቡን ሰጥተው በጋራ የሚነግዱት። ለምሳሌ ማንኛውም አላህ ለከለከላቸው ሐራም ለመሆኑ፣ ለምሳሌ የመጠጥ ኢንዱስትሪዎች ሊሆኑ ይችላሉ፣ ቁማር ኢንዱስትሪ ሊሆን ይችላል። ከቁማር ጋር፣ ከመጠጥ ጋር፣ ከማንኛውም ሪባ ጋር፣ ከማንኛውም አራጣ ጋር የተያያዙ፣ ከማንኛውም ስነ ምግባርን ከሚያበላሹ ንጹህ ነው የሚያደርገው። ስለዚህ አንድ ሰው ሂጅራ ባንክ መጥቶ ባለቤት ሲሆን ማህበረሰቡ ዘንድ ምን እያደረገ ነው ማለት ነው? ፈሳድ እንዳይሰራፋ እየተከላከለ ነው በብሩ ማለት ነው።
በጣም አሪፍ።
ይሄንን የሚያስችለው ከዛ በተጨማሪ ደግሞ አትራፊ ነው። ሙሉ በሙሉ አትራፊ የሆነ ድርጅት ነው። እንግዲህ እንደሚታወቀው ባለፈው አመት ወደ ትርፍ መሸጋገር ችለናል። አልሐምዱሊላህ በዚህም አመት ያው የትርፍ ጉዞውን ቀጥለን ነው የምንገኘው። ኢንሻአላህ ወደፊት launch የምናደርገው ይሆናል።
መርሐባ።
ይሄንን ይዘው እንግዲህ ተመልካቾቻችን የሂጅራ ባንክ ባለቤት እንዲሆኑ በዚሁ አጋጣሚ ጥሪ ነው የማቀርበው።
ክቡራትና ክቡራን ተመልካቾቻችን፣ ሂጅራ ቢዝነስ ነው እየተከታተላችሁ ያላችሁት። ቆይታችን እያደረገ ያለው በተለይ Islamic banking በኢትዮጵያ ያላቸውን ተጨባጭ ሁኔታ መቃኘት አድርገናል። የመጀመሪያውን ወደ ሂጅራ ባንክ ተሸጋግረናል። አሁን ሂጅራ ባንክን መመልከት ጀምረናል። የሂጅራ ባንክ ስኬት መገለጫዎች ምንድን ናቸው ብሎ አንድ አክሲዮን የሚገዛ ሰው ወይም ደግሞ አንድ ደንበኛ ቢጠይቅ ደግሞ ሊመለስለት የሚችሉ ደግሞ ሀሳቦች ይኖራሉ። እነሱን ጨምሮ ደግሞ የተለያዩ ሀሳቦች ይነሳሉ እዚህም እዚያም እና እነሱ ሀሳቦች ላይ ቆይታ እናደርጋለን። አብራችሁ እንድትቆዩ በድጋሚ እንጋብዛለን። ሂጅራ ቢዝነስ መሰናዷችን ይቀጥላል። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ሂጅራ ቢዝነስ መሰናዷችንን ነው እየተከታተላችሁ የምትገኙት። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ካፍታ ቆይታ በፊት ያነሳነው ጥያቄ ነበረ። አሁን እያስተዋወቅን ነው አክሲዮኖችን፣ የሂጅራ ባንክን አክሲዮን ግዙ እያልን ነውና አንድ ሰው ጥያቄ ቢያነሳ የሂጅራ ባንክን አክሲዮን የምገዛው ለምንድን ነው? የስኬቱ መለኪያ ምን ስለሆነ ነው? ወይም ደግሞ ሂጅራ ባንክን ስኬታማ ነው ብዬ ባለቤት ለመሆን ስነሳ ምን ማሰብ አለብኝ የሚል ጥያቄ ቢያነሳ ምን ይሆናል ምላሹ?
እንግዲህ ባንክ በባህሪው ትልቅ corporate business ነው። በብዙ billions የሚንቀሳቀሱበት ትልቅ ቢዝነስ ነው። ባንክ የሀገራችን የኢኮኖሚ አውታሮች መዘውሮች መካከል ነው። ባንክን መቆጣጠር የቻለ የማህበረሰብ ክፍል ወይም በባንክ ላይ ድርሻ ያለው በፋይናንስ ሴክተሩ ላይ ጉልህ ድርሻ ይኖረዋል። በፋይናንስ ሴክተሩ ላይ ጉልህ ድርሻ ያለው በሀገሪቱ ኢኮኖሚ ላይ የመወሰን፣ በሀገሪቱ ኢኮኖሚ ላይ የጋራ ተጠቃሚነት ላይ በጋራ የመወሰን፣ ፍትሐዊ የኢኮኖሚ ስርዓት እንዲኖር ድምፅ እንዲኖረው ያስችለዋል። ለዛ ነው ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም የዕለት ምግቡን በራሱ የሚያስፈልገውን ወጪና ገቢውን በራሱ መያዝ ያልቻለ ሰው ውሳኔውን አይሸከምም ይላሉ። መን ለም የሕሚል ቁተሁ ወለም የሕሚል ቀራረሁ ይላሉ። አው ከማ ቃለ ሰለላሁ ዐለይሂ ወሰለም። የቁቱን የዕለት ምግቡን መሸከም ያልቻለ ሰው በሌላ ማህበረሰብ ላይ ጥገኛ ነው የሚሆነው። ስለዚህ ባንክን መያዝ ወይም በባንክ ውስጥ ድርሻን ማግኘት በሀገሪቱ ኢኮኖሚ ላይ የመወሰንን፣ በሀገሪቱ ኢኮኖሚ ላይ ፍትሐዊ ተሳትፎ የማድረግን፣ የኢኮኖሚው distribution ወይም ስርጭት ፍትሐዊ እንዲሆን የሚኖረውን እጅና ጡንቻ ለማጠንከር የምትጠቀምበት ትልቅ መሳሪያ ነው። ይሄ የመጀመሪያው ነገር ነው። እነዚህ ትልልቅ corporate ተቋማት አንድ ጊዜ ተመስርተው ትርፋማ እስኪሆኑ የተወሰኑ ዓመታትን ይወስዱ ይሆናል እንጂ ትርፋማ መሆን ከጀመሩ በኋላ ከትርፍ ሜዳ ሊላቀቁበት የሚችሉበት እድል እጅግ አነስተኛ ነው። እጅግ አነስተኛ ነው። ምን ማለት ነው? እነዚህ የፋይናንስ ሴክተሮች በባህሪያቸው አትራፊ የፋይናንስ ምንጮች ናቸው ማለት ነው። ወይም አትራፊ የቢዝነስ አይነቶች ናቸው። እዚህ በፋይናንስ ሴክተር ላይ ከፍተኛ ድርሻ ይዞ መንቀሳቀስ የቻለ ሰው በአትራፊ ንግድ ላይ ድርሻ እንዳለው ሰው ነው የሚቆጠረው። በሀገራችን የባንኮች ታሪክ ብንመለከት በ20ና 25 ዓመታት በአንድ ሺኛ percent የሚለካ እድገትን ነው ባንኮች በጠቅላላ ያሳዩት። ከጅማሬያቸው ተነስተን ዛሬ የደረሱበትን ብንመለከት በትልቅ ደረጃ ላይ የሚገኙት የግል ባንኮችን ብናነሳ እንደ ምሳሌ እነዚህ ባንኮች 1000% ትርፍ ነው እያስመዘገቡ የደረሱት ማለት ነው።
ማለት ሴክተሩ ተፎካካሪ ስለሌለው ወይም ደግሞ በጣም በቃ ዝም ብሎ የሚታፈስበት ስለሆነ ነው?
በፍጹም አይደለም። በሁሉም ሴክተር ላይ ወሳኝ ስለሆነ ነው። ያለ ገንዘብ የሚሰራ ምንም አይነት የኢኮኖሚ እንቅስቃሴ ስለሌለ ይሄንን ገንዘብ ደግሞ ከብዙ አካላት ሰብስበው በቋታቸው ውስጥ አስቀምጠው ለተፈለገው ቦታ ላይ ፋይናንስ የሚያደርጉ፣ በተፈለገው ቦታ ላይ invest የሚያደርጉ financial sectors ስለሆኑ እነዚህ ተቋማት በሁሉም ቢዝነስ ላይ የመሳተፍ እድል ስላላቸው balanced የሆነ እድገት እንዲመጣ ወደ እነሱ ኪስም እንዲገባ የመጫወት እድል አላቸው።
ገበያን መቆጣጠር፣ ነጋዴዎችን መቆጣጠር፣ ቢዝነስን መቆጣጠር፣ የሆነ ተጽዕኖ ማሳደር መቻል ነው።
በትክክል ይችላሉ። አንተ ለምሳሌ በምግብ ሴክተር ላይ ነው የምትሰራው እንበል። በምግብ ሴክተር ላይ በምትሰራበት ጊዜ መቆጣጠር የምትችለው የምግብ ሴክተሩን ነው። የምግብ ሴክተሩ ሲያተርፍ ታተርፋለህ፣ ሲከስር ትከስራለህ። እነዚህ financial ተቋማት ግን ጠቅላላ የሀገር ኢኮኖሚ በማንነቱ freeze ካላደረገ በስተቀር የሚጎዱበት መነሻ የለም። በብዙ የፋይናንስ ሴክተሮች ላይ እጃቸው ስላለ በአንዱ የኪሳራ ባን ቢመጣባቸው እንኳን በሌላኛው በመቶኛ በሺኛ percent የሚቆጠሩ ትርፎችን ስለሚያመጡ balanced የሆነ ትርፍ ይዘው ይቀጥላሉ ማለት ነው። እና ፋይናንስ ሴክተር ነው ጀነራል እያወራው ያለሁት። ይሄ ስለ መደበኛ ባንክም ስለ ባንኮችም ስለ ኢንሹራንሶችም ማለት አይደለም። ግን ባንክ በባህሪው ከፍተኛ እድገትን የሚያሳይ ነው። ባንክ ይሄ እንግዲህ የፋይናንስ ሴክተርን በመቆጣጠር ሂደት ላይ ያለ ነው እና አትራፊ የሆነ ቢዝነስ ከታሪክም አንጻር አብዛኞቹ ባንኮች በዚህ የትርፍ ሂደት ውስጥ ተቀላቅለው ስለምንመለከት፣ ሌላኛው እዚህ ጋር ማንሳት የሚጠበቅብን ነገር ኢስላማዊ ባንክ የማህበረሰብ ፍላጎት ነው። የማህበረሰብ ፍላጎት ነው። የማህበረሰብ need ነው። ምክንያቱም ማንኛውም ሰማያዊ እምነትን የሚከተል፣ quote unquote ሰማያዊ እምነትን የሚከተል ሃይማኖት በጠቅላላ ክርስትናም፣ አይሁድም፣ እስልምናም ብትል ምናልባት ከአይሁድ በስተቀር፣ አይሁድ ለሌላ አካል ጋር በአራጣ መገበያየት ይቻላል ስለሚል አይሁድ፣ ነገር ግን ለራሱም አይቻልም። አሁን አይሁድ ለአይሁድ በአራጣ መገበያየት አይችልም፣ ከሌላ አካል ጋር ነው የሚችለው። በሶስቱም ሃይማኖቶች አራጣ ክልክል ነው። ኢትዮጵያ አብዛኛው ማህበረሰቡ አማኝ ነው። ሙስሊሙ ማህበረሰብ ደግሞ ለረጅም ጊዜያት ጥያቄው የሆነ ሴክተር ነው። ከዚህ need ባለበት፣ አስፈልጎት ባለበት ቢዝነስ ላይ ነው የመጣው። አስፈልጎት ያለው ቢዝነስ ደግሞ ምን አለው? የተሻለ የ customer አቅም አለው። የተሻለ የደንበኛ አቅም አለው። የተሻለ የደንበኛ አቅም ያለው ሴክተር ደግሞ ምን ያደርጋል? የማትረፍ እድሉ በጣም ከፍተኛ ነው። ይሄ ሌላኛው መነሻ ነው። አራተኛው እነዚህ የፋይናንስ ተቋማት ኢስላማዊ ባንኮች ላይ ስንመጣ በዋነኝነት ደግሞ እስላማዊ ባንኮች እንደተናገርኩት cash በሌለበት cash አያመርቱም። ስለዚህ ለፋይናንስ ቀውስ የመጋለጥ እድላቸው እጅግ በጣም አነስተኛ ነው። በኋላ ላይ ምናልባት እድል ከሰጠኸኝ
የፋይናንስ ሴክተሮች የሚያጋጥማቸውን ቀውስ እንዴት እንደሚሻገሩት የተወሰኑ ነጥቦችን ብቻ ጠቅሼ ለማሳየት እሞክራለሁ። እስላማዊ ባንኮችና የፋይናንስ ተቋማት እንዴት ይሻገሩታል የሚለውን ባለፈው እንዳነሳነው እነዚህ ገንዘብ በገንዘብ ላይ ስለማያመርቱ asset backed ወይም ሀብትና ንብረትን ይዘው፣ ግልጽ ነው፣ ወደ ፋይናንስና ወደ ኢንቨስትመንት ወደ ንግድና ማሳለጥ ስለሚገቡ ምን አላቸው ማለት ነው? ቋሚ የሆነ ትርፍን የማግኘት እድላቸው የተጨበጠ ነው፣ የተጨበጠ ነው። እዚህ የኪሳራ እድላቸው እጅግ በጣም አነስተኛ ነው። የትርፍ እድላቸው በጣም ከፍተኛ ነው። እዚህ ጋር አንድ ነገር መገንዘብ ያስፈልጋል። እነዚህ ተቋማት ይሄንን ለመስራት በመጀመሪያዎቹ አመታቶቻቸው ምን ይመጣባቸዋል? ከፍተኛ የሆነ ኢንቨስትመንት ይጠይቃቸዋል። ከፍተኛ የሆነ ኢንቨስትመንት ይጠይቃቸዋል። ይሄን ከፍተኛ የሆነ ኢንቨስትመንት ብናነሳው፣ እንደ ምሳሌ ብናነሳው፣ ለምሳሌ በጣም ብዙ branch ኦችን ወይም ቅርንጫፎችን መስራት አለባቸው። በተለያዩ ቦታዎች
ወይም ደግሞ ቅርጹን እንቀይረውና ለተመልካቾችም እንዲረዱት ሂጅራ ባንክ የመጀመሪያው ዓመት ላይ በዘገባዎች በተለያዩ ሚዲያዎች እንደተከታተልነው ከሆነ የመጀመሪያው ዓመት ላይ ኪሳራ አስመዝግቧል ተብሎ ተዘግቦ ነበር። ያ ለምን ሆነ የሚለውን እያብራራ
እሱን ልመጣበት ስለነበረ ነው። እንደ ጠቅላላው ግን ሰው corporate የሚባሉ ቢዝነሶች፣ ትልልቅ ቢዝነሶች እንያቸው። ለምሳሌ አንድ ሰው ፋብሪካ ይወስዳል። ፋብሪካ ሲገነባ መጀመሪያ ምን ያደርጋል? ብዙ ነገር ነው invest የሚያደርገው። ብዙ ነገር ማሽነሪ ይገዛል። መጀመሪያ መሬት ይወስዳል። ከመንግስት ሊወስድ ይችላል፣ ወይም ከሰው ከመንግስት በሊዝ ይወስዳል፣ ገንዘብ ያወጣል፣ ወይ ከሰው ይገዛል መሬቱን፣ ገንዘብ ያወጣል። ከዛ ያን ቦታ ላይ ይገነባል፣ መጋዘን ይገነባል፣ የ machinery warehouse ይገነባል፣ ጥሬ ዕቃ ማስቀመጫ ይገነባል። እነዚህ ሁሉ ወጪዎች ናቸው። ከዛ ሰራተኛ ይቀጥራል። ይሄ ሁሉ ወጪ ነው። እስካሁን ትርፍ አግኝቷል? አላገኘም። ከዛ ማሽነሪዎቹ መንቀሳቀስ እንዲጀምሩ ጥሬ ዕቃ ያስገባል። ጥሬ ዕቃው ወጪ ነው። ማሽነሪዎቹ ሰርተው አትርፈው ገበያ መውጣት አለበት። ይህ ምን ያህል ጊዜ ይወስዳል? እነዚህ አመታት የኢንቨስትመንት አመታት ይባላሉ። አንድ አመት ሊሆን ይችላል፣ 2 ዓመት፣ 3 ዓመት። ከዛ ፋብሪካው ተቋቁሞ ደግሞ ወደ ምርት ገብቶ አምርቶ ገበያ ገብቶ ሽጦ ትርፍ እስከሚሰበስብ ጊዜ ምን ይባላል? ይህ ዓመት የኢንቨስትመንት ዓመት 3 ዓመት፣ 4 ዓመት፣ 5 ዓመት ሊወስድ ይችላል።
ምናልባትም አምርቶ ለገበያ አቅርቦም ደግሞ ከገበያ ገንዘቡንም ሰብስቦ ምን ብሎም ደግሞ
እሱ ራሱ ተቀባይነት እስኪያገኝ ደግሞ 2-3 ዓመት ሊወስድ ይችላል። እንደው ዝም ብለህ ብትወስደው ከ3 እስከ 5 ዓመት የኢንቨስትመንት ጊዜ ነው። የትልልቅ ኢንቨስትመንቶች የኢንቨስትመንት ጊዜ ነው። ከዛ በኋላስ ትርፍ ማግኘት ሲጀምሩስ በእጥፍ እያካካሱት ይመጣሉ ማለት ነው። በእጥፍ እያካካሱት ይመጣሉ። ይሄ ትርፋቸው ደግሞ ቋሚ ነው። እንደ ሌላ ንግድ ዛሬ ለምሳሌ መኪና ገዝተህ አትርፈህ እንደምትሸጠው እንደምታገኛት የ200 ሺህ ብር የ1 ሚሊዮን ብር ትርፍ ማለት አይደለም። ቋሚ ትርፍ ነው። ምክንያቱም የገዛኸው ምንድን ነው? Share ነው። Share ነው የገዛኸው። ከአንድ ቢዝነስ ላይ ቋሚ የሆነ የማያቋርጥ ትርፍን የሚያመጣ share ነው የገዛው ወይም መጠን ነው የገዛው። ለምሳሌ ከባንኩ ላይ 1% ኡን ብትገዛ፣ በ1 ሚሊዮን ብር ለምሳሌ ብትገዛ እንበል፣ 1 ሚሊዮን ብር share ቢኖርክና ብትገዛ በየአመቱ ባንኩ ከሚያተርፈው ትርፍ ላይ የ1 ሚሊዮን ብርህን ያክል አንተ ቤት ተቀምጠህ ለሚቀጥሉ ባንኩ እስካለ 30፣ 40፣ 50 ዓመታት ያንን share እየተጠቀምክ ትሄዳለህ ማለት ነው።
ስለዚህ long term investment ነው ማለት።
በጣም long term investment።
ምክንያቱም ትልቅ ተቋም ስለሆነ ወይም ደግሞ በ macro level የሚታሰብ ተቋም ስለሆነ long term investment ን አስቦ ወይም ደግሞ ዘላቂ የሆነ ወይ ለልጅ የሚለው ወይ ደግሞ እንደ ሀብት ወይ ለጡረታ ስወጣ
የግድ ለልጅ የሚባል አይደለም። አንድ ሰው ፋብሪካ በሚሰራበት ጊዜ አንተ ፋብሪካ ብትሰራ፣ እኔ ፋብሪካ ብሰራ የመጀመሪያዎቹ 3ና 4 ዓመታት የኢንቨስትመንት ዓመታት እንደሆነ አውቃለሁ። ግን ትርፉ ለእኔ ነው፣ ለማንም አይደለም የሚደርሰው። የመጀመሪያ ዓመት፣ አምስት፣ ስድስተኛ ዓመት፣ ሰባተኛ ዓመት፣ ስምንተኛ ዓመት ሲደርስ እኮ አንተ ምን እየሆንክ ነው? የካበተ ልምድ አዳብረክ brand ህ ታውቆ ከፍተኛ ገቢ የምታመጣበት ጊዜ ነው። ያወጣቸውን ወጪዎች በእጥፍ የምታካክስበት ጊዜ ነው የሚመጣው። ስለዚህ የኢንቨስትመንት period ኡም ትንሽ ነው። 7-8 ዓመታት በጣም ትንሽ ናቸው። ትልልቅ ዓለማችን ላይ ተጽዕኖ የፈጠሩ company ዎችን ብንመለከታቸው ስንት ዓመት ፈጅተዋል? ለምሳሌ አሊባባ ስንት ዓመቱ ነው?
በጣም አጭር ጊዜ ናቸው። አሊባባ፣ አማዞን፣ ሌሎችንም ማንሳት ይቻላል።
ገብቶሃል? አማዞን ከተመሰረተ ግን 20ና 30 ዓመታት አስቆጥሯል። አሊባባ ከተመሰረተ 20ና 30 ዓመታት ሞልተውታል። ምንድን ነው እየሆነ ያለው? ነገር ግን አሁን ላይ ዓለማችንን ከሚቆጣጠሩ ግዙፍ ኩባንያዎች፣ የሽያጭ ኩባንያዎች መካከል ሆነዋል።
እንደው ወደዛም ባንሻገር ሀገራችን ውስጥም ደግሞ የተመሰረቱ የግል ባንኮችን ማሰብ ይቻላል።
Excellent። ቅድም ሳነሳ የነበረው እነዚህን ባንኮች ታሪካቸውን ብትመለከት በመጀመሪያዎቹ ዓመታት ላይ የኢንቨስትመንት period ኣቸው ናቸው። አብዛኞቹ ባንኮች፣ ምናልባት ሁለት ባንኮችን ልናወጣ እንችላለን። በመጀመሪያ 5 ዓመታታቸው አንድም ትርፍ ለማህበረሰብ አላሳወቁም።
በተመሳሳይ ቅርብ ጊዜም የተመሰረቱትንም መመልከት ይቻላል።
ሁሉም ነው የምነግርህ። ሁሉም ሁሉም ባለፉት 10 ዓመታት አዎ፣ እኛ ሀገር ላይ ሶስት generation ነው ባንኮች ያሳለፉት።
በተመሳሳይ መንገድ ነው የሚያልፉት። የኢንቨስትመንት ጊዜ ስለሆነ ማለት
First generation የምንላቸው 30 ዓመት ሊሞላቸው አዎ፣ second generation አሉ፣ third generation በ10 ዓመት ወዲህ የተቋቋሙት አሉ።
አሉ።
እነዚህ ሶስት generation ባንኮች ሁሉም ማለት በሚቻል መልኩ ከመጀመሪያዎቹ 5 ዓመታት ውስጥ ለየትኛውም shareholder ኣቸው ትርፍ አላሳወቁም። ለምን? ያ period ምንድን ነበር? የኢንቨስትመንት period ኣቸው ነበር። ዛሬ ላይ ግን ብናያቸው በቢሊየን የሚቆጠር ትርፎችን ነው የሚያወጡት። አብዛኞቹ ከ1 ቢሊዮን ብር በላይ ነው ትርፍ እያስመዘገቡ የሚቀጥሉት። ይሄ የትልቅ corporate business መገለጫ ነው ማለት ነው። ይህን ሂጅራ ባንክ ምንድን ነው የሆነው? ሂጅራ ባንክ በመጀመሪያው አመቱ ላይ እንደ ባንክ አንድ ትልቅ philosophy ይዞ ነው የተነሳው፣ ወይ በትልቅ ፍልስፍና ላይ ቆሞ ነው የተነሳው። ባንኩ የሁሉም ለሁሉም በሁሉም መሆን አለበት። ምን ማለት ነው? በጣም ብዙ shareholder ኦች ያሉት፣ okay፣ በሁሉም የሀገራችን ክፍል እግሩ ያለ እጁ ያለ serve ማድረግ አገልግሎት መስጠት የሚችል፣ ግልጽ ነው አይደለም? ሁሉንም ባለቤት ማድረግ አልፎ ደግሞ ሁሉንም ተጠቃሚ ማድረግ የሚችል መሆን አለበት። ስለዚህ ባንኩ ከአመሰራረት ጀምሮ አደራጆቹን ሲሰበስብ ሲመለምል አደራጆቹ በሙሉ ከኢትዮጵያ ሀገራችን ክፍል በሙሉ የተውጣጡ ናቸው። አንድ ከዛ አደራጆቹ ባንኩን መስርተው ሲያበቁ ባንኩን ለቦርድ ሲያስረክቡ ቦርዱ በሁሉም የሀገራችን ክፍል ላይ ካሉ የማህበረሰብ ክፍሎች ላይ የተዋቀሩ፣ የትም ብትሄድ አለ። አፋር አለ፣ ሶማሌ አለ፣ ትግራይ አለ፣ አማራ አለ፣ ኦሮሞ አለ። ሁሉም የማህበረሰባችን ክፍል ታገኛለህ ማለት ነው።
በእርግጥ እሱን ቅርብ ጊዜ በነበረው የባለአክሲዮኖች ጉባኤ ላይም ተመልክተነዋል።
መልካም።
መድረክ ላይ ራሳችሁን ስታስተዋውቁ ስላየን
እና ከሁሉም የማህበረሰብ ክፍል የተውጣጣ እንዲሆን ነው። ከዛ ምን መሆን አለበት? At least ለማህበረሰብ ክፍሉ በተቻለው መጠን ተደራሽ መሆን አለበት። ይሄም በማሰብ በመጀመሪያው investment period ላይ ከተደራሽነት አንጻር ትልቅ ኢንቨስትመንት አውጥቷል። 30 branch ኦችን ቅርንጫፎችን በአንድ ጊዜ መክፈት ችሏል ማለት ነው። እነዚህ 30 ቅርንጫፎች በአንድ ጊዜ ሲከፈቱ ከፍተኛ ኢንቨስትመንት አለው። አንድ branch አንድ ቅርንጫፍ ለመክፈት ዛሬ ላይ ሆነ እንኳን ብናወራ ከ10 እስከ 13 ሚሊዮን ብር cost ያደርጋል አንድ ቅርንጫፍ ለመክፈት። እነዚህን ቅርንጫፎች በ30 አብዛቸውና ትላንትና 7ና 8 ሚሊዮን ብር ከነበረ 7ና 8 ሚሊዮን ብር ሲባዛ በ30 investment cost ኡን አስበው ማለት ነው። አንድ ሁለተኛ ሂጅራ ባንክ የሚሰጠው ግልጋሎት በተቻለ መጠን ፍጹም ሸሪዓውን ያማከለ፣ በተቻለ መጠን በ current ዘመናችን በደረሰችበት አሁናዊ የቴክኖሎጂ እድገት ላይ የደረሰ መሆኑን ማረጋገጥ ሌላኛው ስራው ነበረ። ስለዚህ በኢትዮጵያ እንደነገርኩ ፈርቀዳጅ የሆነውን የአይማል core banking system ይዞ ሲመጣ ከፍተኛ ኢንቨስትመንት አውጥቷል ማለት ነው። ከፍተኛ ኢንቨስትመንት አውጥቷል። ይሄንን ደግሞ የሚያሳልጡለት በቂ ሰራተኞችን መቅጠር ነበረበት። ለእነዚህ የሚወጣ ወጪ ነበረ ማለት ነው። ያ ብቻ አይደለም። ሂጅራ ባንክ የባንክ ኢንዱስትሪውን ሲቀላቀል፣ የባንክ ኢንዱስትሪውን በሚቀላቀልበት ጊዜ ምን አድርጓል? በራሱ ህንፃ ላይ የጀመረ ባንክ ሆኖ ነው የተቀላቀለ። ይህ በባንክ ታሪክ የመጀመሪያውን pioneer ነው የሚያደርገው ማለት ነው። የመጀመሪያውን ነው የሚያደርገው። ስለዚህ እነዚህ ሁሉ ምንድን ነበሩ? ኢንቨስትመንቶች ነበሩ። እነዚህ ሁሉ ኢንቨስትመንቶች ንብረቶች ናቸው አይደሉም?
እውነት ነው።
ንብረቶች ናቸው፣ ሀብት ናቸው። አንድ ሰው ዛሬ ላይ ምሳሌ ነው የምነግርህ፣ ከኪሱ አውጥቶ አንተ ለምሳሌ ራስህ ከኪስህ አውጥተህ በ3 ሚሊዮን ብር መኪና ገዛክ። ምንድን ነው ይሄ? በ accounting ቋንቋ ወጪ እኮ ነው።
ወጪ ነው። Okay።
በ accounting ቋንቋ ምንድን ነው? Expense ነው። የ balance sheet ህን ብሰራልህ ምን ብዬ ነው ወጪ ያለብህ minus 3 ሚሊዮን ብር እኮ ነው የምጽፈው። Minus 3 ሚሊዮን ብር ነው የምጽፈው። ለአንተ ግን ምንድን ነው መኪናው?
ሀብት ነው።
ወደ ገንዘብ የሚቀየር real asset ነው።
ንብረት ነው።
አይደለም እንዴ? ንብረት ነው እኮ ለገንዘብ የሚቀየር። ነገ ወጥተህ ገበያ ላይ ብትሸጠው ምናልባት በኢትዮጵያ ተጨባጭ የተገለበጠ ስለሆነ ያገለገለ ዕቃ የሚጨምርበት ሀገር ላይ ስለሆንክ ያለከው በኢትዮጵያ ተጨባጭ አትርፎ ነው የሚሸጠው መኪናው አትርፎ ነው የሚሸጠው።
አትርፎ ሊመጣ የሚችል ስለዚህ በ accounting እኛ የኔን ንብረት ሳይሆን የሚያየው ያወጣሁትን ወጪ ስለሆነ አቡ ሀኒፋ ይሄን ያህል አለበት ብሎ ከስሯል ብሎ ነው የሚያወጣው።
በትክክል። 3 ሚሊዮን ብር ዕዳ አለበት ነው የሚልህ ወይም 3 ሚሊዮን ብር ከስሯል ነው የሚልህ። ወራስ ግን አንተ በኢንቨስትመንት ቋንቋ ከተመለከትከው ግን ሂጅራ ባንክ በራሱ ህንፃ ላይ መስርቶ 30 branch ኦች፣ አይማል core banking፣ እነዚህ የምትላቸውን ነገሮች በሙሉ ስትደምራቸው ሀብትና ንብረት ናቸው። Real asset ኡን ዛሬ ላይ ብታየው ከፍተኛ እድገት አሳይቷል። ከ300% በላይ አድጓል።
ከ500 ሚሊዮን ብር አሟልቶ የጀመረ ባንክ አሁን ከ7 ቢሊዮን ብር በላይ ሀብት ደርሷል እያልን እያወራን ነው።
በትክክል።
እዚህ ይሄ ማሳያ ነው ማለት።
በትክክል። ስለዚህ ይሄን ሀብትና ንብረት ላይ ያለን ድርጅት ምን በሌላ ቋንቋ ምን እያለን ነው? ሂጅራ ባንክ ከነበረበት ምስረታ 300% ድረስ እድገት አሳይቷል በ net asset value። አሁን ይሄንን ስንል አንድ ሰው መጥቶ invest ያደረገው ብሩ በሌላ ቋንቋ ስንት percent አድጓል ማለት ነው? 300% አድጓል። አሁን ሰው እያወራ የሚጠይቀው ጥያቄ real cash ኡ የት አለ የሚል ጥያቄ ነው የሚያነሳው።
ጥሩ፣ ይሄንን ስንመለስ ማየት ይኖርብናል። ክቡራትና ክቡራን ተመልካቾቻችን፣ ሂጅራ ቢዝነስ ነው እየተከታተላችሁ ያላችሁት። አንዳንድ ጥያቄዎች ልክ አሁን ዶክተር እንዳነሳው ይነሳሉ። ትርፍ እኮ ያው እስካሁን አልተሰጠንም፣ በ cash እኔ account ውስጥ የገባ ነገር የለም የሚሉ ጥያቄዎችን አያለሁኝ። የሆነ post ኦች፣ comment ኦች አካባቢ ማለት ነው። እንደዚሁ በግልም የሚያገኙኝ እንደዛ ይጠይቃሉ። መች ነው ግን ትርፍ የሚሰጠን የሚል ጥያቄ ይኖራል። ይሄንን ዶክተር እንዴት ያየዋል የሚለውን ስንመለስ እንከታተለዋለን። ከሂጅራ ቢዝነስ መሰናዷችን ጋር በድጋሚ መልካም ቆይታ ይሆንላችሁ።
ፍጥነት፣ ምቾትና ቅለት የዘመናዊ አኗኗር መገለጫ ባህሪያት ናቸው። የዓለም አቀፍ Islamic Finance ሽልማት ጊፋ Awards በ digital banking ዘርፍ የ2023 ምርጥ ተሸላሚ የሆነው ሂጅራ ባንክ ሁሉንም የባንክ አገልግሎት የእጅዎን መዳፍ ያክል ሰርክ በቅርበት የሚያገኙበትን ሁኔታ አመቻችሎት። ኦምኒ ፕላስ የ mobile banking አገልግሎት በስድስት ቋንቋ የሚሠራ፣ ከሂጅራ ወደ ሂጅራ እንዲሁም ከሂጅራ ወደ ሁሉም ባንክ ገንዘብ ለማስተላለፍ፣ ከሂጅራ ወደ ቴሌብር ገንዘቦን ለማስተላለፍ፣ ወደ ማይክሮፋይናንስ ተቋማት ገንዘብ ለማስተላለፍ፣ የክፍያ ማረጋገጫ መረጃ ለሌሎች ለማጋራት፣ ቀሪ ሂሳቦን ለማወቅና የሂሳቦን ሪፖርት ለማግኘት ኦምኒ ፕላስ እውነተኛ መፍትሔ ሆኖ መጥቷል። በአንድ የሚስጥር ቁልፍ ሁሉንም የሂጅራ ባንክ USSD የ mobile banking ና የ internet banking አገልግሎቶች የሚያገኙበትን ኦምኒ ፕላስ ከ App Store ወይንም ከ Play Store መተግበሪያውን በማውረድ አሁኑኑ ይጠቀሙ። ኦምኒ ፕላስ ሂጅራ ባንክ፣ ጉዞ ወደ ብሩህ ተስፋ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ጥያቄ አንስተን ነበር ዶክተር። የሂጅራ ባንክ እንግዲህ ከ10 ሺህ በላይ ባለአክሲዮኖችን ይዞ የተነሳ፣ ትልቅ የሆነ ራዕይ ያነገበ፣ ሀገሪቱ ኢኮኖሚ ስርዓት ላይ ጉልህ የሆነ አስተዋጽኦን እያበረከተ የሚገኝ፣ የራሱ የሆነ ሚና ያለው፣ በርካታ ሙስሊም ሰራተኞችን የስራ እድል የፈጠረ፣ እንደው really ካየነው ከ600 እስከ 800 ነው። እንዲያውም ቅርብ ጊዜ የሰማሁት መረጃ እስከ 800 የሚሆን ቋሚ ሰራተኛ ያለው፣ ከዛ በላይ ደግሞ ጊዜያዊ ሰራተኞችን ይዞ ከ1000 በላይ ለሆኑ የማህበረሰብ ክፍሎች የስራ እድል የፈጠረ፣ በርካታ ስኬቶችን ማንሳት እንችላለን። በሀገሪቱ ውስጥ የኢኮኖሚ ሰንሰለት ውስጥ እያገናኘ ያለውን መስመር ብንመለከተው በጣም ትልቅ ነው ብዬ አስባለሁኝ። በተለያዩ በአራቱም አቅጣጫ ብንጓዝ ባሉት ቅርንጫፎች የሚያገናኘው መስመር ትልቅ የኢኮኖሚ hub እንደሆነ አስባለሁ። እዚህ ውስጥ ግን አንዳንድ ከሂጅራ ባንክ አክሲዮን የገዙ ወይም ደግሞ አሁንም አክሲዮን የመግዛት ሀሳብ ያላቸው ሰዎች በ cash እኮ አይገባልኝም ወይም ደግሞ በአመቱ መጨረሻ አካውንቴ ላይ 10 ሺህ የሚሆን 50 ሺህ የሚሆን 100 ሺህም expect የማድረግ tendency ያላቸው ሰዎች ይጠይቃሉና እንዲያውም አንዳንድ ባለአክሲዮኖችም እንግዲህ ጠቅላላ ጉባኤው ላይ ያልተገኙ ሊሆን ይችላል። በእርግጥ ጠቅላላ ጉባኤው ላይ ተገኝተው ቢሆን ይህ በደንብ ተብራርቶም መልስ ተሰጥቶበት ነበር ብዬ አስባለሁ። አሁንም ግን እንዲሁ ለሚጠየቁ ጥያቄዎች መልስ መስጠት ስላለብን መቼ ነው ወደ አካውንቴ cash የሚገባው ያለኝ አክሲዮን?
ምናልባት ይሄንን ጥያቄ በቀጥታ ከመመለሴ በፊት ለምንድን ነው ሂጅራ ባንክ ባለቤት መሆኑ የሚለውን ጥያቄ ስመልስ 90% መልሱ ይመለሳል እዛ ውስጥ። እንግዲህ መጀመሪያ ላይ ያነሳሁት ምንድን ነው፣ በየትኛውም ሀገር ውስጥ የኢኮኖሚ ተሰሚነትና ተደማጭነት፣ የፍትሐዊ የሀብት ክፍፍል እንዲኖርና የኢኮኖሚ የበላይነትን ለማረጋገጥ በምታደርገው እንቅስቃሴ ውስጥ ባንክ በጣም አይነተኛ ሚና ያለው፣ ባንክ አይነተኛ ሚና ያለው አንድ ዘርፍ ነው። ስለዚህ ይህንን ተቋም ማረጋገጥና ይህንን ተቋም ብቁ ማድረግ ቅድም እንደነገርኩ ነው። من لم يملك قوته እንትኑን لم يحمل قراره ነው ወይም لم يملك قراره ነው። የዕለት ጉርሱን መያዝ በራሱ ማግኘት ያልቻለ ሰው ውሳኔ የሌለው ሰው ነው። በሀገር ላይ፣ በቤተሰብ ላይ፣ በአካባቢ ላይ፣ በማህበረሰብ ላይ ውሳኔ እንዲኖር ከፈለግ ራስህን መቻል አለብህ። ራስህን እንድትችል የሚያስችል ዘርፍ ነው። Imagine ትልቅ corporate፣ ትልቅ የሆነ የቢዝነስ ተቋም ውስጥ ድርሻ ኖሮክ እንደ ማህበረሰብ 10,000 አባላትን ያቀፈ ማህበረሰብ ድርሻ ሲኖርክ ይህ በራሱ የሚኖረው ድምፅ important ነው፣ በጣም ትልቅ ነው። ይህንን ደግሞ በተለያዩ ባንኮች አባዛው። አንድ አይደለም ባንኩ፣ ሁለት ሲሆን፣ ሶስት ሲሆን፣ አራት ሲሆን የሚኖረውን ድምፅ አስተውለው ማለት ነው። ሁለተኛ ላይ ያነሳሁልህ ነጥብ ማህበራዊ ኃላፊነትን በተመለከተ ነበር። ማህበራዊ ኃላፊነት ስንል አንድ ሙስሊም እንደ ሙስሊም በሚኖርበት ጊዜ ካለበት አንደኛው ከአላህ ስብሐነሁ ወተዓላ ዘንድ ከመጣው ድርሻው መካከል አንደኛው من رأى منكم المنكر فليغيره بيده ነው። ከእናንተ መካከል መጥፎን የተመለከተ ሰው ከቻለ በእጁ ይቀይረው ነው። በእጁ ይቀይረው ነው። ግልጽ ነው አይደለም? ያን ያልቻለ በምላሱ ይቀይረው ነው። ያን ያልቻለ በልቡ ይጥላው ነው። አሁን በእጅህ የመቀየር እድልህ በላይ ላይ ያለው ምን ማለት ነው? በሌላ ቋንቋ እስላማዊ ባንክ በሚመሰረትበት ጊዜ አንደኛው መርሁ ምንድን ነው ብያለሁ? ማንኛውንም አላህ የከለከላቸውን ከቁማር፣ ከማታለል፣ ከማጭበርበር፣ አላህ ካልፈቀዳቸው ዘርፎች፣ ከሚጠሉ ነገሮች በጠቅላላ ከዚና በለው፣ ከኸምር በለው፣ ከሪባ ወይም ከአራጣ ጋር የተገናኙ የትኛውንም ቢዝነሶች ላይ ገንዘቡን አያውልም። ገንዘቡን የሚያውለው ምን ላይ ነው? ሐላል በሆኑ ኢንቨስትመንቶች ላይ ነው የሚያውለው። አላህ በፈቀዳቸው የንግድ ቦታዎች ላይ ነው የሚያውለው። ስለዚህ ምን እየተከላከለ ነው? ይሄን ያህል ሊውል የነበረ ብር አውጥተህ በሌላ ቦታ ላይ ብታስቀምጠው፣ ይሄንን ለሚፈቅዱ ተቋማት ብትሰጠው ኖሮ ለነዚህ ለኸምር ፋብሪካ መመስረቻ ወይንም ደግሞ ለ sex industry፣ ለዘፈኑ፣ ለመጠጡ፣ ለፊልሙ፣ ለምናምኑ የሚውል የነበረውን ፋይናንስ ምን አድርገሃል? በራስህ ተከላክለሃል። ይህ ማህበራዊ ኃላፊነትን የመወጫ ማዕከል ነው። ያ ብቻ አይደለም። እነዚህ ተቋማት ውስጥ ለድሆች መድረሻ መንገዶች ተደራጅተዋል። በግልህ ላታወጣ ትችላለህ ዘካ። 10,000 ሰው ግን በሂጅራ ውስጥ ዘካውን ያወጣል። ግዱ ነው። ከሚያገኘው ትርፍ ላይ፣ ይሄ ባንክ ከሚያገኘው ትርፍ ላይ ለ10,000 በላይ ለሆኑት የባንኩ ባልተቤቶች በሚያከፋፍልበት ጊዜ ዘካውን አውጥቶ ነው የሚያከፋፍለው። ስለዚህ ዘካውን ለድሆች በማድረስ የተለያዩ ማህበራዊ ተቋማት እንዲገነቡ፣ ትምህርት ቤቶች፣ ጤና ጣቢያዎች እንዲገነቡ፣ ድሆች እንዲረዱበት፣ እነሱን የሚረዱ ተቋማት እንዲረዱበት ብሩን ያውላል ማለት ነው። በዚህ ጊዜ ማህበራዊ ኃላፊነትን እየተወጣ ያለው። ይህንን የመሰለ ተቋም ውስጥ ድርሻ ስትይዝ ሁለተኛው ትልቁ ነገር ማህበራዊ ኃላፊነትን መወጣት ነው። ሶስተኛ፣ ሂጅራ ብቻ ሳይሆን ሴክተሩ እንደ ሴክተር፣ ይሄ business sector፣ የባንክ የ business sector አትራፊ ከሚባሉ፣ አትራፊነታቸው ከተረጋገጠላቸው የቢዝነስ ዘርፎች መካከል አንደኛው ነው። እዛ ውስጥ ነው invest ያደረገው። ይህንን ከምን አንጻር አነሳ ነው? ከታሪኩ አንጻር አነሳ ነው። ከታሪክ አንጻር አነሳ ነው። ባንኮች በኢትዮጵያ ታሪክ ውስጥ የሄዱበትን እድገት አነሳ ነው። እነዚህ ባንኮች አልኩኝ በመጀመሪያዎቹ 5 ዓመታት ትርፍ አላከፋፈሉ። እንደ ፋብሪካ ብለህ አስባቸው። ፋብሪካው ማምረት አሁን ሰው እየቆጠረ ያለው ልክ በር ከፍተን አንድ branch ያስመረቅን ቀን ትርፍ እንደ ያ branch ስንከፍት ምን እያደረግን ነው? ልክ እንደምን አስቡት መሰለ፣ መሬት እንደ መግዛት አስበው። ለፋብሪካ ለመስራት መሬት እንደ መግዛት፣ መሬት ነው የገዛ ነው ብለው ከመሬት በኋላ ምን መሰራት አለበት?
Warehouse
Warehouse መሰራት አለበት፣ ማሽነሪ መገዛት አለበት። ያ ልክ በሩን ከፍተን ስንገባ የሚሰሩ ስራዎች ነው። ማሽነሪ እንደ መግዛት ይሄ ምን ይወስዳል ማለት ነው? ጊዜ ይወስዳል ማለት ነው። ልክ ማትረፍ ሲጀምር የትርፉ መጠን ካወጣው ወጪ ጋር ተነጻጽሮ ሲበልጠው ያኔ dividend ኡ መካፈል ይችላል። ሂጅራ እንደ ቢዝነስ ምን ላይ ነው ያለው የሚለው ማረጋገጥ ሌላኛው ጉዳይ ነው።
ምክንያቱም እዚህ ውስጥ shareholder ኦች አሉ፣ መግዛት የሚፈልጉ በርካታ ተመልካቾች አሉ። ዳውት ይመጣባቸዋል ወይም ሀሳብ ይኖራቸዋል። ልገዛ እፈልጋለሁ፣ ያለችኝን ብር አክሲዮን መግዛት እፈልጋለሁ፣ ግን ጥርጣሬ አለኝ፣ ይሄ ነገር አዋጭ አይደለም ይባላል፣ የሚወሩ ነገሮች አሉ፣ ሂጅራ ባንክ ከስሯል የሚል ወሬ እሰማለሁ።
በባንክ ደረጃ አቡ ሐኒፋ፣ በባንክ ደረጃ ኢትዮጵያ ውስጥ በባንክ ደረጃ የከሰረ የለም። በፋይናንስ ተቋም ደረጃ የከሰረ የለም።
የመጀመሪያው ማሳያ ይሄ ነው።
Exactly። በፋይናንስ ሴክተሩ ተሳትፈው ኪሳራን ያስመዘገበ የለም። Let alone ባንክን ተወው።
ስለዚህ የመጀመሪያውን ማረጋገጫ አገኘ።
ሁለተኛው ሂጅራ ምን ላይ ነው?
ምን ላይ ነው? ትርፍ እኮ አላገኙም፣ ጓደኛዬ ገዝቷል ግን ትርፍ እስካሁን አልደረሰውም የሚል ጥያቄ ይኖራል።
እኔም ምልክ ሂጅራ አትርፈሃል። ሂጅራ ላይ ገንዘብ ዛሬ ላይ as of today ብናወራ እንኳን ሂጅራ ባንክ የሀብትና ንብረት መጠኑ ከ300% በላይ ስላደገ አንተ ገንዘብ ምን ማለት ነው? በሌላ ቋንቋ ከ300% በላይ አድጓል ማለት ነው። As of today ሂጅራን እንበትንና እንስጥ ቢባል፣ ገንዘቡን እናከፋፍል ቢባል ተቀናናሾች ተቀናንሰው የሚደርስክ አትርፈ ነው የሚደርስ ገንዘብ።
ምንም ለዚህ ጥርጥር የለውም።
ስለዚህ ሰዎች ማሰብ ያለባቸው የሚገዙት አክሲዮን ወይም የገዙት አክሲዮን በ cash በየአመቱ በሚቀበሉት ብቻ ሳይሆን እኔ ያወጣሁት ገንዘብ ምን ያህል asset ፈጥሯል፣ ምን ያህል ሀብት ፈጥሯል፣ ምን ያህል እያደገ ነው፣ የትኛው ድረስ ተንቀሳቅሷል የሚለውንም አብሮ ማየት አለባቸው።
በትክክል። ይሄ ማለት ግን እንደዚሁ asset እየፈጠረ ይቀጥላል ማለት ብቻ አይደለም። Asset ከመፍጠር አልፎ ግን cash ን መለገስ ይጀምራል። ነገ ከነገ ወዲያ ማለት ባልችልም in the near future ግን፣ በጣም በቅርብ ጊዜ ግን ሰዎች dividend ኣቸውን የሚካፈሉበት እድል ሙሉ በሙሉ እንደሚፈጠር በጣም እርግጠኛ ነኝ። የሂጅራ ጉዞ ያን ያስተማመነ ጉዞ ነው። ለምን ካልከኝ ሂጅራ በባንኮች ታሪክ በጣም ጥቂት ባንኮች ብቻ፣ ምናልባት ሁለት ባንኮች ብቻ ባሳኩት መልኩ በሁለተኛ ዓመት የስራ ዘመኑ ላይ፣ 1 ዓመት ከ6 ወር ነው exactly ካየከው፣ 6 ወር የግማሽ ላይ ሰኔ ስለደረሰብን ማለት ነው። የመጀመሪያው ላይ በ1 ዓመት ከ6 ወር የስራ ዘመኑ ምን አረጋግጧል? ትርፍ አረጋግጧል። ይሄ ሁለተኛ የስራ ዘመኑ ነው።
ይህንን ትርፍ ስንል ብዙ ነገሮች አብረው ይታያሉ።
በትክክል።
Investment cost ኡን still invest እያደረገ እየሰራበት ያለውንም cost ኡን አልፎ፣ ወጪዎቹን አልፎ
ወጪዎቹን በሙሉ አልፎ ትርፍ አረጋግጧል። ወጪዎቹን በሙሉ አልፎ ትርፍ አረጋግጧል። ይህንን ደግሞ በተለያዩ ማህበራዊ ድረገጾችን፣ የሚዲያ ተቋማትን ለማስታወቅ ጥረት አድርገናል ማለት ነው። ማንኛውም ሰው የትርፍ መጠኑና ጉዞውን ማረጋገጥ በዛ ላይ ይችላል። ሁለተኛው ግን ሂጅራ ላይ የሂጅራ ሀብት ንብረት ማደግ የባለ ሀብቶቹ፣ የ share ባልተቤቶቹ የሀብት መጠን ማደግ መሆኑን መገንዘብ ይኖርበታል። በምንድን ነው የሚረጋገጠው? የሂጅራ ባለቤቶች ዛሬ ራሱን የቻለ ህንፃ አላቸው። የሂጅራ ባለቤቶች ዛሬ ላይ ከ86 በላይ ቅርንጫፎች አሏቸው። የሂጅራ ባለቤቶች ዛሬ ላይ 6500 ካሬ ሜትር ለሂጅራ head office መገንቢያ የሚሆን መሬት አላቸው። 6500 መሀል አዲስ አበባ ላይ መሬት አላቸው። እነዚህ በሙሉ የሂጅራ ሀብቶች ናቸው ማለት ነው። በ cash ደረጃ የሂጅራ ባልተቤቶች ከተገኘው ሂጅራ 74 ከመቶውን ፋይናንስ አድርጓል። 74 ከመቶውን ካገኘው ገንዘብ 74 ከመቶውን ለፋይናንስና ኢንቨስትመንት አውሏል። በማህበረሰብ ውስጥ ተደራሽ ለመሆን 74 ከመቶውን ያገኘውን ገንዘብ which is ከ3 ቢሊዮን ብር በላይ ከ3 ቢሊዮን ብር በላይ ፋይናንስ አድርጓል።
ፋይናንስ አድርጓል። ወይም ደግሞ በማህበረሰቡ ውስጥ እገዛ ለሚያስፈልጋቸው፣ ሀሳብ ላላቸው፣ እንቅስቃሴ ለሚፈልጉ ወይም ደግሞ ያላቸው ነገር ማስፋት ለሚፈልጉ ሰዎች ድጋፍ አድርጓል። Which is አክሲዮን ባለቤቶች ለራሳቸው ብቻ ሳይሆን ለሌሎችም የደረሱበትን አማራጭ ፈጥሯል ማለት ነው።
ከ1000 በላይ ለሆኑ ቋሚና ጊዜያዊ ሰራተኞች የስራ እድል ፈጥረዋል። ማህበራዊ ኃላፊነት ማለት ይሄ ነው። ይህን ሲያደርጉ ግን እያተረፉ ነው ያደረጉት። ብር እያተረፉ ነው ያደረጉት። Cash እያተረፉ ነው ያደረጉት።
ማህበራዊ ኃላፊነትን መወጣትን ስታነሳ ደግሞ ረመዳን ውስጥ በጣም ብዙ እንቅስቃሴዎችም ሲደረጉ ነበር።
በትክክል። እንግዲህ ይህንን ለማሳለጥ እንደነገርኩ ሂጅራ ባንክ የሄደባቸውን ጉዞዎች የተወሰነ ማየት አስፈላጊ ነው። ሂጅራ ባንክ በማህበረሰብ ውስጥ ማህበራዊ ኃላፊነቱን ለመወጣት፣ የተቸገሩ የማህበረሰባችን ክፍሎች ለመርዳት ከቀጥታ ከሚያደርጋቸው የተለያዩ እስካሁን ካደረጋቸው ምናልባት ከባለፈው ዓመት እናነጻጽረው ከ400% በላይ እድገት አሳይቷል። ለማህበረሰብ ግልጋሎት ያወጣናቸው ወጪዎች ከ400% በላይ። ይሄ በራሳቸው ገቢ የሚያስገኙ ስላሉት ተመላሽ የሚሆኑ ነገሮች አሉ። እነሱን በጠቅላላ ዝም ብለን በጠቅላላ ቁጥር ብናየው ከ400% በላይ እድገት አሳይቷል። ይህ በማህበረሰቡ ውስጥ በተለያየ መልኩ የደረስንባቸው ነው የሚያሳየው። ይህንን የበለጠ ለማሳለጥ በቅርቡ በአላህ ፍቃድ ራሱን የቻለ አንድ ትልቅ ተቋም ይዘን እንመጣለን። ይሄ ተቋም ማህበረሰቡ ዘንድ ትንንሽ ቢዝነሶችን ከማሳደግ ጀምሮ ያለ ማለት ነው። ምናልባት ከዚህ በተጨማሪ በቅርቡ ይዘን የምንመጣቸው በሀገራችን የመጀመሪያ የሚያደርጉን በጣም ብዙ ጉዳዮች አሉ። ሰዎች በኪሶቻቸው፣ በእጆቻቸው ላይ በያዟቸው ሞባይል ስልኮቻቸው ፋይናንሶቻቸውን ማሳደግ የሚችሉባቸውን አማራጮች ጭምር፣ ቢዝነሶቻቸውን ማሳደግ የሚችሉባቸውን አማራጮች ጭምር፣ በ banking sector ኡ ላይ መሳተፍ የሚችሉባቸውን አማራጮች ጭምር ይዘን እንመጣለን ማለት ነው። ይሄ በቅርብ ጊዜ launch የሚደረጉ ናቸው። ይህ ማለት ተደራሽነትን ከማስፋት አንጻር፣ የተለያዩ የትርፍ አማራጮችን ከመፍጠር አንጻር ሂጅራ ባንክ ከፍተኛ እድገት እያሳየ ነው ያለው።
ምናልባት ራሱ አክሲዮን የሚገዛው ሰው የሚገዛው አክሲዮን እኮ value አለው አይደል? አሁን እኛ ሀገር እንደው አንጠቀምበትም እንጂ የሆነ ቦታ ያለኝን አክሲዮን እኮ ወደሆነ ቦታ ወስጄ ራሱ አክሲዮን value እኮ ነው፣ ዋጋ ነው የሆነ ድርጅት ላይ ያለኝን ማለት ነው። እኛ ሀገር አሁን በደንብ active ሆኖ ስለማንንቀሳቀስበት ይሆናል። ምናልባት በቅርብ ጊዜ ደግሞ በጣም value የሚያወጣ ማለት ነው።
ምናልባት የኢትዮጵያ የ capital market ሲመሰረት የበለጠ በጣም ዋጋ ይኖረዋል። Share ማንነቱ ወይ ምንነቱ በጣም ይገባናል።
market ሲመጣ በጣም
Share ማለት በፍርድ ቤት የጸደቀ ሀብት ማለት እኮ ነው።
በራሱ ሀብት ነው።
ሀብት ነው። በማንኛውም ወቅት አሲዘከው ይሄን አሲዘክ ንብረት ልታፈራበት፣ ሀብት ልታፈራበት የምትችልበት ነው ማለት ነው። ገንዘብ ልትወስድበት የምትችልበት
እየሰራም አንተ ደግሞ በጎን ልትሰራበት የምትችልበት አማራጭ ነው።
በትክክል። እና በራሱ እያደገ አንተንም ደግሞ ጭምር የሚያሳድግህ ነው ማለት ነው።
ይሄ ደግሞ ምናልባትም ኢትዮጵያ ውስጥ በቅርብ ጊዜ ተግባራዊ የሚደረገው የ stock market እንቅስቃሴ ሲመጣ ደግሞ የበለጠ እያደገ የሚሄድ ዘርፍ ነው። ስለዚህ ካሁኑ አክሲዮኖችን ባለቤት መሆን ሂጅራ ብቻም ላይሆን ይችላል፣ ሌሎችንም ተቋማትንም ቢሆን እንደዚህ አይነት የባለቤትነት እድሎችን መጠቀም በጣም ትልቅ አዋጭ ዘርፍ ላይ መሰማራት እንደሆነ ታሳቢ እንድታደርጉ ነው። ተመልካቾቻችን፣ በጣም ቆንጆ ሀሳቦችን ያነሳ ነው። በሀገራችን የ Islamic banking ጅማሮን አንስተናል ቀደም ብለን። ከዛ ደግሞ የሂጅራ ባንክ ምስረታና ጉዞውን ቃኝተነዋል። በጣም አሪፍ በሆነ አጭር ጊዜ ውስጥ ማለት ነው። ስኬትና መገለጫዎቹን በደንብ ዳሰናል። ክቡራትና ክቡራን ተመልካቾቻችን፣ ሀገር ኢኮኖሚ ላይ ተሳታፊ መሆን ነው፣ ትርፋማ መሆኑ የተረጋገጠ ዘርፍ ነው። ኪሳራን የመሻገር ትልቅ እድል አለው። አሰራሩ የዘመነ ነው። ቴክኖሎጂን የሚጠቀም ባንክ ነው። ብቁና በቂ ሰራተኞችን ያቀፈ ነው። በጠንካራ ቦርዶች የሚመራ ነው። የራሱን ህንፃ ዋና መስሪያ ቤት ይዞ የጀመረ፣ ከ80 ምናምን በላይ ቅርንጫፎች የደረሰ፣ በርካታ ሰራተኞችን ከ1000 በላይ ሰራተኞችን እያሰማራ እየሰራ የሚገኝ ባንክ ነው። ከ12,000 በላይ ባለቤቶችን ነው የምትቀላቀሉት አክሲዮኑንም ስትገዙ ማለት ነው። የራስን ድምፅ መጨበጥ ወይም ደግሞ መኖር እንደማለት ነው። ማህበራዊ ኃላፊነትን በራስም በሌላም በኩል ደግሞ የመወጫ አንዱ መንገድ ነው።
በአጭር ቋንቋ
መሆን ነው።
300% ያተረፈን ተቋም ባለቤት ነው ባለቤት ነው።
መግዛት ነው። በጣም አሪፍ ነው። ደስ የሚል ሀሳቦችን አንስተናል። ሰዓታችን ይገድበናል።
ምናልባት መጠኑን መግለጽ ካለብን ሂጅራ ባንክ እንግዲህ የሁሉም ባንክ ለሁሉም እንዲሆን ስለሆነ የተፈለገው በሀገራችን ላይ ምናልባት minimum ኡን share minimum ከሚባሉ፣ በጣም አነስተኛ ከሚባሉ የገንዘብ ክፍያዎች መካከል ነው launch ያደረግነው፣ ያወጣነው ወደ ገበያ 15 ሺህ ብር ነው። ይሄ ማለት መካከለኛው ገቢ ያላቸው የማህበረሰባችን ክፍሎች ሳይቀር መሳተፍ የሚችሉበት ነው። ስለዚህ አንድ ሰው ከ15 ሺህ ብር ጀምሮ እስከ 300 ሚሊዮን ብር ድረስ share መግዛት ይችላል። አሁንም share ኦቻችን በቅርንጫፎቻችን እየተሸጡ ነው የሚገኙት። Share ኦቻችን በስልኮቻችን ላይ እየተሸጡ ነው የሚገኙት። በኦምኒ ፕላስ፣ በቴሌግራም bot ኦቻችን፣ ማንኛውም ቴሌግራም ላይ ከፍቶ በሂጅራ ቴሌግራም bot አማራጭ ላይ አክሲዮን መግዛት ይችላል። በኦምኒ ፕላስ በ mobile banking ኡ ላይ application ኑ ላይ መግዛት ይችላል። በቅርንጫፎቻችን ሄዶ መግዛት ይችላል። ዋናው ቁም ነገሩ ግን ምንድን ነው ካልከኝ ሁሉም ሰው የዚህ ትርፋማ የሆነ የቢዝነስ አማራጭ ላይ እንዲሳተፍ እድሉን ማመቻቸታችን ነው። ስለዚህ ከ15 ሺህ ብር ጀምሮ ሁሉም የማህበረሰብ ክፍላችን እስከ 300 ሚሊዮን ብር ድረስ መግዛት ይችላል። የተረጋገጠ ትርፍ ነው የሚገዛው። እንደ በፊቱ በምስረታ ወቅት እንደምንለው ያተርፋል አይደለም የምንለው፣ የተረጋገጠ ትርፍ ነው የሚገዛው።
በጣም አሪፍ። ክቡራትና ክቡራን ተመልካቾቻችን፣ ሂጅራ ቢዝነስ ነው እየተከታተላችሁ የምትገኙት። የዕለቱ እንግዳችን ዶክተር ሰምሃር ተክሌ በጣም ጠቃሚ የሆኑ ሀሳቦችን አንስቶልናል። በተለይ ሂጅራ ባንክን በተመለከተ ማወቅ የሚገቡን ሀሳቦችንና concept ኦችን ነው የዳሰሰልን። የውጭ ምንዛሬም ካላችሁ በሂጅራ ባንክ ቅርንጫፎች እንድትመነዘሩ፣ አክሲዮኖችን እንድትገዙ፣ በዲጂታል አማራጮችም በቤታችሁ መሆናችሁ እንድትጠቀሙ ይጋብዛል። ሳምንት እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ። ሰላም አሌይኩም ወረሕመቱላሂ ወበረካቱ።